እንደምን ሰንብታችኋል? የተወደዳችሁ ተመልካቾቻችን፣ ጤና በቤቶ ፕሮግራማችንን እነሆ ጀምረናል። የዛሬው ፕሮግራማችን ትኩረት የሚያደርገው የጭንቀት ህመሞች ላይ ነው። በተለይም ከፍተኛ የሆነ ጭንቀትና ፍርሃት እንዴት ይከሰታል? መገለጫዎቹ ምንድናቸው? እነዚህ ችግሮች ሳይታከሙ ቢቆዩ የሚያስከትሏቸው የከፋ ውስብስብ ችግር ምን ይመስላል? እንዲሁም መከላከያ ሕክምናቸው ምንድን ነው የሚሉትን በዛሬው ዝግጅታችን በስፋት የምንዳስሳቸው ጉዳዮች ናቸው። ለዚህ ውይይታችን እንግዳ ጋብዘናል። እንግዳችንም ማስተዋውቃለሁ። በቅድሚያ እንኳን ደህና መጡ ብያለሁኝ ዶክተር።
አመሰግናለሁ።
ዶክተር አየለ ባዩ ይባላሉ። በራስ ደስታ ሆስፒታል የስነ አእምሮ ሕክምና ስፔሻሊስት ናቸው። በጭንቀት ህመሞች በተለይም በከፍተኛ ጭንቀትና ፍርሃት ላይ ያሏችሁ ማናቸውም ጥያቄዎች ብታነሱ ዶክተር አየለ ምላሽ ይሰጧቸዋል። በ011 552 77 13 የስቱዲዮ ስልክ መስመራችን ጥያቄዎቻችሁን ወይም ተሞክሮ አስተያየቶቻችሁን ልታደርሱን ትችላላችሁ። በ800 ላይ የአጭር የጽሁፍ መልእክትም እንዲሁ ሀሳብ አስተያየቶቻችንን ማቅረብ እንፈልጋለን ለምትሉ ይህንኑ መጠቀም የምትችሉ መሆኑን እንገልጻለን። የእናንተን ጥያቄዎች በመቀበል መርከብ ረዳ ወደኛ ያስተላልፋል። ወንዶሰን ጥላሁን ይህን ውይይት እየመራሁ ከመላ ስቱዲዮ ባለሙያዎች ጋር አብሬያችሁ የምቆይ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጋብዘናል። ወደ ዋናው ጉዳያችን እንምጣ። ዶክተር፣ ጭንቀት፣ ከፍተኛ ጭንቀትና ፍርሃት የሚሉ ትልልቅ ጽንሰ ሀሳቦች አሉ። መጀመሪያ ጭንቀት የሚለውን በማብራራት እንጀምር እስኪ። የዛሬው ዝግጅታችን ምንድን ነው ጭንቀት ራሱ?
ያው እዚህ ላይ ማንሳት ያለብን ነገር ምንድነው? በጥቅሉ ስለ anxiety disorders ነው። እዚህ ውስጥ እንግዲህ ጠቅለል ያሉ የአእምሮ ህመሞችን ያካተተ ነው። ስለዚህ በዋነኛ መገለጫ የሆነው ከፍተኛ ጭንቀትና ከፍተኛ ፍርሃት ያለበት ማለት ነው። ስለዚህ ጭንቀት ስንል ገና ስለሚሆን ነገር ወይም anxiety የምንለው ነገ ስለሚሆን ነገር አብዝተን የምንጨነቅ ከሆነ ያንን anxiety ወይም ጭንቀት ብለን እንጠራዋለን። ፍርሃት ግን የምንለው አሁን እየሆነ ስላለ ነገር አብዝተን የምንጨነቅ ከሆነ fear ወይም ፍርሃት ብለን እንገልጸዋለን ማለት ነው።
ስለዚህ ልዩነታቸው አሁን በገለጹልን መልኩ ነው የሚሆነው።
ትክክል።
እንደዚህ የመጨነቅ ወይም የመፍራት ነገር ጤናማ የሚሆንበት ወይም ጠቃሚ የሚሆንባቸው ሁኔታዎች አሉ ተብሎ ይታሰባል። እንደው ምን ምን አይነት ሁኔታዎች ላይ ነው ጥቅም ናቸው የሚኖረው?
አዎ፣ እንግዲህ ሁሉም anxiety ህመም ነው ብለን አንጠራም። ስለዚህ ይሄ anxiety የምንለው ወይም ጭንቀት ወይም ፍርሃት አስፈላጊ የሚሆንበት አጋጣሚዎች አሉ። ለምሳሌ አንድ ተማሪ ለፈተና እየተዘጋጀ ባለ ሰዓት የሚሰማ አይነት ውጥረት ኃይል ሊሆነው ይችላል። ብቁ ሆኖ ፈተና እንዲጨርስ ሊያደርገው ይችላል። ለምሳሌ ከበድ ያለ ስልክ የሚጠብቅ አይነት ሰው ከዛ ጋር ባለ ጉጉት የተነሳ ለአጭር ጊዜ የሚጨነቀው ነገር አለ። ስለዚህ በሕይወታችን የምንፈልገው ነገር እንዲሳካ ከማሰብ የምንጨነቀው ነገር ምናልባት እንደ ጭንቀት አንቆጥረውም፣ እንደ ህመም አንቆጥረውም። ጭንቀት ነው actually። ስለዚህ የዚህ አይነቱን ጭንቀት ምን እንለዋለን? ጤናማና አስፈላጊ። ሌላ አጋጣሚ ደግሞ ምንድነው? ህይወታችን ላይ ከባድ አደጋ ሊያደርስ የተጋረጠ ነገር ቢያጋጥመን ሰውነታችን ከዛ ውስጥ ለማምለጥ የሚወስደው እርምጃ ይህም ጤነኛ የሆነ ነገር ወይም በጤነኛ መልኩ ሊገለጽ ይችላል ማለት ነው።
ስለዚህ ጤናማ እነዚህ አይነት ነገሮች ካሉ ጤናማ ያልሆነውስ በምን መልኩ ነው ሊገለጽ የሚችለው? ጤናማ አይደለም የሚባሉት ምን ሲሆን ነው?
እንግዲህ ከፍተኛ ጭንቀትና ከፍተኛ ፍርሃት ጤናማ አልሆነም የምንለው ምናልባት አራት ወይም አምስት ምክንያቶች ሊኖሩ ይገባል። የመጀመሪያ ነጥብ ምንድነው? አንደኛ የጭንቀት መጠኑ ወይም የፍርሃት መጠኑ ከሚያስጨንቀን ጋር ተመጣጣኝ አለመሆን ነው። Disproportional ከሆነ ማለት ነው። እንዴት ማለት ነው? በትንሽ በትልቁ ነገር አብዝቶ መፍራት ወይም አብዝቶ መጨነቅ የመጀመሪያ criteria ሊሆን ይገባል። ሁለተኛ አብዛኛውን የቀኑን አብዛኛውን ሰዓት በእንደዚህ አይነት ነገር የሚያጠፋ ከሆነ አንድ ሰው እና የዚህ አይነት ነገሩ ደግሞ ረዘም ላለ ጊዜ የሚከሰት ከሆነ ሁለተኛው እንደዚህ የበሽታ ጠቋሚ ምክንያት ሊሆን ይችላል። ሶስተኛ ደግሞ በዋነኛነት ከግለሰቡ የምንጠብቀውን ማህበራዊ ክስተት ማህበራዊ ድርጊት ወይም የመስራት እድልን ሲያሳንስ ወይም ሲያሳጣ ነው። ይሄ functional impairment የምንለው በስራም ሊሆን ይችላል፣ በማህበራዊ ግንኙነትም ሊሆን ይችላል። ይሄ ሶስተኛው criteria ነው። አራተኛው criteria ምን ሊሆን ይችላል? አንዳንድ ጊዜ የጭንቀት ምክንያት ብለን የምንጠራው ነገር ጠፍቶ ተወግዶ ወይም አንሶ በሚገኝበት ሰዓት ራሱ የጭንቀቱ አለመቀነስ።
እንደ አምስተኛ ምክንያት ሊሆን የሚችለው ከምንም ነገር ጋር ሳይገናኝ የሚመጣ ከባድ ፍርሃት ወይም ከባድ ጭንቀት አለ። ስለዚህ እነዚህ ነገሮች ከተሟሉ ምናልባት ጭንቀቱ ከበሽታ የመነጨ ነው ብለን መጥራት እንችላለን።
መልካም። ምናልባት ጭንቀት በዕለት ተዕለት ህይወታችን ሊያጋጥመን የሚችል አይነት ሰዋዊ የሆነ ባህሪ ነው ልንለው የምንችል ይመስለኛል። እርስዎ ቅድም ሲገልጹልን እንደነበረው ደግሞ ችግር ናቸው ወይም በበሽታ ደረጃ ሊታይ የሚችልባቸው ሁኔታዎችንም አስረድተውናል። ለዛ የሚዳርጉ ምክንያቶች ሲኖሩታል እነሱ ማየት ከቻለን እስኪ እዚህ ጋር ብንመለከታቸው።
አዎ፣ እንግዲህ አንድ ጭንቀት በምን ምክንያት መጣ ብለን በዚህ ምክንያት መጣ ብለን መደምደም አንችልም። እንደ ሌላው አይነት ህመም ተመርምሮ ይሄ ነው መንስኤው ማለት አይቻልም። ማንኛውም የአእምሮ ህመም እንደሚገለጸው ሁሉ ጭንቀትም በተለያዩ ጥርቅም ምክንያቶች ነው ሊመጣ የሚገባው የሚችለው ማለት ነው። ለምሳሌ አእምሮ ላይ ባለ ለውጥ፣ ይሄ ግለሰባዊ ተጋላጭነት፣ ማህበራዊ ጫና፣ የነዚህ ነገሮች ድምር በጥቅሉ ወደ አእምሮ የሚመጣውን መልእክት ከአእምሯችን በተለይ ደግሞ እዚህ የጎንዮሽ የአእምሮ ክፍል የሚባል አለ፣ temporal lobes፣ እዛ ውስጥ በተለየ መልኩ ደግሞ amygdala የሚባል የአእምሮ ክፍል አለ። ስለዚህ የሚመጣው መልእክት amygdala ካረፈ በኋላ የሚሰጠው የአደጋ ትርጓሜ አለ። የአደጋ ትርጓሜው ወደ አእምሯችን የማስታወሻ ክፍል በቋሚነት እያስታወስን እንድንኖር የሚያደርግ የአእምሮ ክፍል አለ። Hippocampus ወደሚባለው ተቋጥሮ ይቀመጣል። ከ hippocampus ቀጥሎ ፊት ለፊት የአእምሯችን ክፍል frontal lobes የሚባለው ላይ ባለ ግንኙነት ሲደመር የተለያዩ የአእምሮ ክፍሎች በመዋቀር ለምሳሌ hypothalamus የሚባል የአእምሮ ክፍል አለ፣ pituitary የሚባል የአእምሮ ክፍል አለ። ከነዚህ ጋር በመዋቀር የሚረጨው ኬሚካል አለ። ይሄ ውጥረትን ተከትሎ ወይም ጭንቀትን ተከትሎ በመጣው መልእክት ምክንያት አእምሮ እንደ ምላሽ የሚያወጣው ኬሚካል አለ። እነዛ ኬሚካሎች በአካላችን ላይ ወይ ስነ ልቦናዊ ምልክት ያወጣሉ ወይም ደግሞ አካላዊ ምልክት ያወጣሉ ማለት ነው። ስለዚህ በጥቅሉ ካላየነው በስተቀር ጭንቀት በዚህ ብቻ ይመጣል ብለን ማለት አንችልም።
ስለዚህ የተለያዩ አጋላጭ ሁኔታዎች ይኖሩታል ማለት ይቻላል ማለት ነው።
ትክክል።
ምናልባት እንግዲህ ያጋልጣሉ ተብሎ የሚታሰቡትን ነገሮች እንዲህ ዘርዘር አድርጎ ማየት የሚቻል ከሆነ ምናልባት በቤተሰብ ወይ በዘር ሐረግ ወይ በሌሎች ምክንያቶችም እንደዚህ አጋላጭ ናቸው ተብሎ የሚታሰቡ ነገሮች ካሉ እነሱን እስኪ ትንሽ እንዘርዝራቸው።
እንግዲህ አጋላጭ ናቸው ብለን የምንለው እንግዲህ ከግለሰባዊ ጸባይ ብንነሳ ለምሳሌ በእድሜ ማየት እንችላለን። ለምሳሌ በልጆች ላይ የሚከሰት የጭንቀት አይነት አለ። ለምሳሌ እንደ separation anxiety disorders የምንለው የመለየት ችግር ሊሆን ይችላል።
የመለየት ልንለው እንችላለን።
አንዱ ህጻናት ላይ ሊከሰት የሚችል፣ ሁለተኛ አንድ ነገር መፍራት፣ ይሄ phobia የምንለው ነገር፣ አንድ ነገር ነጥሎ መፍራት ወይም ማህበራዊ ክስተትን ድርጊቶችን መፍራት ሊሆን ይችላል። ሶስተኛው ደግሞ ይሄ obsessions ወይም ተደጋጋሚ ከአእምሮ የሚመነጭ ሀሳብ እና እሱን ደግሞ የእሱ የሚፈጥረውን መወጠር ወይም ጭንቀትን ለመቀነስ የሚደረግ አካላዊ እንቅስቃሴ፣ ይሄ OCD ብለን የምንለው አይነት ጭንቀት፣ እነዚህ በጥቅሉ በልጆች ላይ ነው በብዛት የሚከሰተው። በሁለተኛው እድሜ ክልል ላይ ለምሳሌ በወጣቶች ላይ ሊከሰት የሚችል panic disorder ወይም ጥልቅ ያለ ፍርሃት የምንለው አይነት ችግር በወጣቶች እድሜ ላይ ሊከሰት የሚችል ነው። በዚህ በወጣቶች እድሜ ላይ ሌላም ለምሳሌ ከአደጋ ጋር ተያይዞ የሚከሰት አይነት የጭንቀት አይነት አለ። እሱም በዛ የእድሜ ክልል ውስጥ ሊከሰት ይችላል። እንደ ሶስተኛ በጎልማሳ የእድሜ ክልል ውስጥ ሊከሰት የሚችል ይሄ ጠቅለል ያለ ጭንቀት ወይም generalized anxiety የምንለው በእድሜያቸው ገፋ ያሉ ሰዎች ላይ የበለጠ የመከሰት እድል አለው። ስለዚህ እንደ እድሜ ስንመለከተው እነዚህ ልዩነቶች አሉ።
በጾታ አንጻርስ
በጾታ አንጻርም ሴቶች የበለጠ የመጋለጥ እድል አላቸው። እንደውም አንዳንድ ጥናቶች እንደሚያሳዩ ሴቶች ከወንዶች በ2 እጥፍ ያህል ለ anxiety ችግር የበለጠ የመጋለጥ እድል አላቸው። ይሄ አንዳንዶቹን anxiety ላይወክል ይችላል። ለምሳሌ obsessive compulsive disorder የሚባለው በወንድም በሴት ላይ እኩል የመከሰት እድል አለ። ከዛ በቀር አብዛኞቹ anxiety ዎች ሴቶች ላይ የመበርከት ዝንባሌ ያላቸው። ሶስተኛው ምክንያት ሊሆን ይችላል ብለን የምናስበው ምንድን ነው? የአንድ ሰው ባህሪ ራሱ ባህሪ፣ አንድ ሰው የሚገለጽበት ቋሚ የሆነ ባህሪ ወይም personality factors ብለን የምንላቸው ነገሮች አሉ። ለምሳሌ ልጅ ሆኖ በጣም አይናፋር የሆነ ልጅ፣ ራሱን መናገር የማይፈልግ ልጅ፣ ወይም አንዳንድ ጊዜ ደግሞ ቅጽያ ስም የምንሰጣቸውና የምናበሽቃቸው አይነት ልጆች ካሉ፣ ለምሳሌ ይሄ ቅጽያ ስም ወይም bullied ነው የሚባለው እና በዛ ነገር የምናሳፍራቸው አይነት ልጆች ከሆኑ ለነዚህ ለ anxiety ችግር የበለጠ የተጋለጡ ሊሆኑ ይችላሉ። እንደ ባህሪ ጥርቅም ስናይ ደግሞ ባህሪ ጥርቅም ሰዎችን ለመከፋፈል የምንጠቀምባቸው ምድቦች አሉ። በተለይ ምድብ ሀ ወይም type A የምንለው የ personality አይነት ምን አይነት ሰዎችን ይወክላል? ብዙ ነገሮች ላይ መጠራጠር የሚወድ፣ ብቻውን ማድረግ የሚፈልግ፣ ብቻውን መስራት የሚፈልግ እንደዚህ አይነት ሰውም ለዚህ ለ anxiety አይነት ችግር የበለጠ ተጋላጭ ሊሆን ይችላል። እንደ አራተኛ ምክንያት መጥቀስ የሚችለው ምንድነው? ይሄ ከቤተሰብ አይነት ሽግግር ካለው፣ በቤተሰብ ውስጥ የዚህ አይነት ሰው ካለ ልጆች ላይም የማለፍ እድሉ ከፍ ያለ ነው። ሌላ ምክንያት ይሄ ማህበራዊ ጫና ወይም ከማህበረሰቡ ጋር ያለው ግንኙነት ልልት ያለ poor social connection ያለው ሰው ማለት ነው። እንደዚህ አይነትም ሰው ለ anxiety ችግር የበለጠ የተጋለጠ ነው። ሌላ አደጋ ውስጥ ያለፈ ሰው ወይም አደጋን ያስተዋለ ሰው፣ ለምሳሌ የተፈጥሮ አደጋ ሊሆን ይችላል፣ ሰው ሰራሽ አደጋ ሊሆን ይችላል። በዛ ውስጥ ያለፈ ሰው ወይም ደግሞ ጥቃት ሊሆን ይችላል። በተለይ ሴቶች ላይ ጾታዊ ጥቃት ሊሆን ይችላል፣ ስነ ልቦናዊ ጥቃት ሊሆን ይችላል፣ አካላዊ ጥቃት። በእንደዚህ ውስጥ ያለፉ ሰዎች ለ anxiety ችግር የተጋለጡ ሊሆን ይችላሉ። ወይም በቀድሞ እድሜያችን በህፃንነታችን እያለን አንድ ነገር ካጠቃን፣ ለምሳሌ ማነው በውሻ የተነከሰ ልጅ ያንን አስቀምጦ በአእምሮ ውስጥ ከጊዜ በኋላ ያንን ነገር ከሚገባው በላይ መፍራትን ሊያዳብር ይችላል። ሌላ ምክንያት የምንለው ምንድነው? ለአደንዛዥ እጾች ወይም ለአነቃቂ ነገሮች የተጋለጠ ወይም ለአደንዛዥ ወይ ለአነቃቂ ነገሮች የተጋለጠ፣ ለምሳሌ ሲጋራ የሚያጨስ ሰው፣ ጫት የሚጠቀም ሰው፣ ቡና ከመጠን በላይ የሚጠቀም ሰው፣ እነዚህ አነቃቂ ነገሮች አሉ እንደ ኮኬን፣ ካናቢስ፣ እንደነዚህ አይነት ነገሮችም ለዚህ አይነት ችግር ሊዳርጉ ይችላሉ። ሌላው አካላዊ ህመም ያላቸው ሰዎች፣ ለምሳሌ ከባድ የአካላዊ ህመም ያላቸው እንደ ካንሰር ህመም አይነት፣ ከዚህ ውጪ የስኳር በሽተኞች፣ የዚህ የእንቅርት ችግር ያላቸው ሰዎች፣ የአስም በሽተኞች፣ እንደዚህ ቁርጥማት ለምሳሌ arthritis የምንለውን ህመም ያላቸው ሰዎችም ለዚህ ለ anxiety ችግር እጅግ የተጋለጡ ናቸው። ሌላ ምንድነው? የሰውየው የአኗኗር ሁኔታ፣ life style of person፣ life style ኡ ለምሳሌ በጣም የተወጣጠረ ሰው ከሆነ፣ ለራሱ ረፍት የማይሰጥ አይነት ሰው ከሆነ ለዚህ አይነት ችግር የተጋለጠ ሊሆን ይችላል። ስለዚህ በጥቅሉ በርከት ያሉ አጋላጭ ምክንያቶች አሉ ማለት ነው።
መልካም። ምናልባት ተመልካቾቻችንም ተሞክሯቸውን ወይም ያሉባቸውን ችግሮች ወይም ለማወቅ የሚሿቸው ጉዳዮች ካሉ በስልክ መስመራችን ይደውሉናል ብለን እንጠብቃለን። የስልክ መስመራችንን አስታውሳለሁ፣ 011 552 77 13 ነው። እንዲሁም በአጭር የጽሁፍ መልእክትም ሀሳቦቻችሁን ወይም ጥያቄዎቻችሁን ማድረስ ትችላላችሁ። 800 ላይ ብታደርሱን ዶክተር አየለ ባዩ ተገቢ የሆነ ምላሽ እንደሚሰጧችሁ እምነቴ ነው። አሁን ወደ አይነቶቹ እንምጣ ዶክተር። ቀደም ሲል ሲጠቅሱልን በርከት ያሉ አይነቶች አሏቸው፣ ከፍተኛ ጭንቀትና ፍርሃት አይነቶች እንዳሏቸው ጠቃቅሰውልናል። እስኪ እያንዳንዳቸውን እየነጠልን እናያቸው። ምናልባት የመለየት ወይም separation anxiety ከሚባለው እንጀምር።
አዎ፣ የመለየት separation anxiety እንግዲህ በብዛት ልጆች ላይ የምንጠብቀው አይነት የጭንቀት አይነት ነው ወይም የፍርሃት አይነት ነው። ይሄ ነገር በብዛት እድሜያቸው ከ2 ዓመት በላይ ባሉ ልጆች ላይ እስከ 18 ዓመት ባለው እድሜ ውስጥ ሊንጸባረቅ ወይም ሊጀምር የሚችልበት ጊዜ ነው ተብሎ ነው የሚታሰበው። ምልክቱ ቢያንስ ለአንድ ወርና ከዛ በላይ መቆየት መቻል አለበት፣ ይሄ ችግር አለበት ብሎ አንድን ሰው ለመፈረጅ ማለት ነው። ስለዚህ እንደ ምልክት የምናያቸው ነገሮች ምንድን ነው? በጣም የሚወዱት ሰው ወይም የሚቀርቡት ሰው፣ በጣም emotionally attached ከሆኑት ሰው ጋር መነጠል መቸገር ነው በዋነኛነት። ስለዚህ ያ ሰው ከተለዩት ይመለሳል ብሎ አለማመን ነው። በቃ የማይመለስ መስሎ የሚሰማቸው፣ የእንቅልፍም አለመረጋጋት ሊሆን ይችላል፣ ከፍተኛ ውጥረት ሊሆን ይችላል። በቃ በ totally በስጋት ውስጥ ሆነው የሚጠበቅባቸውን activity ወይም ስራ ሲያስተጓጉል ይህንን የመለየት ወይም separation anxiety disorder ብለን እንጠራዋለን።
መልካም። ሁለተኛው አይነት ልንል የምንችለው ይኖረናል። ምናልባት ከመለየት ቀጥሎ ውሱን ወይም ልዩ አይነት የጭንቀት አይነቶችም ይኖራሉ ብዬ አምናለሁኝ።
ይኖራል። ያው
እነሱንም ማየት እንችላለን።
ውስን ወይም አይነቶችን ለመጥቀስ ለሁለተኛውን፣ አዎ፣ ለምሳሌ ያው በርከት ያሉ ችግሮች ናቸው anxiety የሚባሉት።
በጣም ጥሩ።
ቅድም አንተ የጠቀስከው አንዱ ነው።
እውነት ነው።
ሁለተኛ ለምሳሌ ጠቅለል ያለ anxiety የሚባል አለ። ጠቅለል ያለ anxiety ማለት ምንድነው? Generalized anxiety disorder፣ በትንሽ በትልቁ ነገር አብዝቶ መጨነቅ ማለት ነው። ያ የሚያስጨንቀን ግን በህይወታችን ሊከሰት ሊገጥመን የሚችል ነገር ላይ ከልክ ባለፈ መልኩ መጨነቅ። ስለዚህ የጭንቀት ሁኔታ እንደዚህ አንዴ መጥቶ ጥፍት የሚል አይነት ሲሆን አብዛኛውን የቀኑን ሰዓት የሚሸፍን፣ በዚህ ሁኔታ ለረጅም ሰዓት የሚቆይ፣ ለረጅም ቀናት የሚቆይ፣ የማያቋርጥና ቢያንስ ክስተቱ ከ6 ወራት በላይ የሆነ ከሆነ ይሄ generalized anxiety disorder ወይም ጠቅለል ያለ ጭንቀት ብለን ልንጠራው እንችላለን። ሌላ አይነት anxiety ምን አይነት መጥራት እንችላለን? ለምሳሌ panic disorder የሚባል አለ። ይሄኛው ጥልቅ የሆነ ፍርሃት ማለት ነው። Panic disorder በድንገት የሚመጣ ጥልቅ ያለ ከፍተኛ ፍርሃት ማለት ነው። እና ይሄ ምናልባት የሚቆየው ለደቂቃዎች ነው። ከ10 ደቂቃ ባነሰ ጊዜ ውስጥ እንዲህ አይነቱ ነገር ሰውየው ላይ ሊንጸባረቅ ይችላል። እንደ ምክንያቱም ብዙ ጊዜ አናውቀውም። ይሄ panic ወይም ጥልቅ ያለ ፍርሃት ውስጥ የሚከተን ግን ምልክቶቹ በርከት ያሉ ናቸው። እነዛ ምልክቶች ለምሳሌ ራስን መሳት ሊሆን ይችላል። በጣም ድንገተኛ በላብ መዘፈቅ ሊሆን ይችላል። ልትናገር ወይም ልታረግ ያሰብከውን ነገር አለማድረግ ሊሆን ይችላል። መንቀጥቀጥ ሊሆን ይችላል። ማላብ፣ የልብ መምታት፣ እንዲህ የመሳሰሉትን ነገሮች አጠራቅሞ የሚያሳይ ምክንያት የለሽ ጭንቀት panic disorder ሊባል ይችላል። እንደዚህ አይነት ነገሮቹ ምናልባት በእንቅስቃሴ ሊባባስ ይችላል። Exercise በማድረግ ሊባባስ ይችላል። እንደዚህ የሚወጥሩ ነገሮች፣ የሚያስጨንቁ ነገሮች ካሉ እንደ ሊባባስ ይችላል። ሶስተኛ ፍርሃት የሚፈጥርብን ነገር ካጋጠመን ይሄ ነገር ሊከሰት ወይም ሊያጋጥመን ይችላል። ይህንን አይነት anxiety እንግዲህ ምን እንለዋለን? Panic disorder ብለን እንጠራዋለን።
መልካም። ወደ ሌሎች አይነት ከመሄዳችን በፊት መስመር ላይ ጥያቄ ያሉ ይመስለኛል፣ እንቀበል። Hello።
Hello።
Hello፣ ጤና ይስጥልን።
ሰላም ነው?
Hello።
Hello፣ ይሰማኛል?
ትንሽ ድምጾ ራቅ ያለ ይመስላል። ስሙን አስተዋውቀው ወደ ጥያቄ መግባት ይችላሉ።
ሚካኤል ከድሬዳዋ።
ማን አሉ?
ሚካኤል ከድሬዳዋ።
ሚካኤል። እሺ፣ ጥያቄ ሀሳቡን እስኪ ያካፍሉ።
ችግሩ ባለቤቴን እንደዚህ የጭንቀት anxiety ማለት ከዚህ በፊት ምርመራ አድርጋ ተመርምራ ነበርና ሙሉ ምርመራ ተደርጎላት ችግሩ anxiety እንደሆነ ተነግሯት ነበር እና መድኃኒትም ታዞላት ነበረ። ያ መድኃኒት ማታ ማታ ላይ ብቻ እንድትወስድ የታዘዘላት ነበረ። አሁን ግን ያ ነገር ዶክተሩ እንደነገራት ከጭንቀት መራቅ እንዳለባት፣ የሆነ ውስጧ የሚያስጨንቃት ነገር ሲኖር አሁን እሷ ያፍናታል፣ ደረቷን በጣም ያፍናታል፣ መተንፈስ ነው የማትችለው እና በጣም ትጨነቃለች። ለረዥም ሰዓት ያ ነገር በጣም disturb ያደርጋታል። ያ ነገር አሁን ከሆነ ጊዜ በኋላ ትቷት ነበር። አሁን ደግሞ ተመልሶ መጥቶባታል። እና በጣም በቃ ሌሊቱን ሁሉ ማተኛበት ጊዜ አለ። በቃ አየር ማስወጣትና ማስገባት ደረቷ ላይ ዝግት አድርጓት በጣም ለረዥም ሰዓት ትጨነቃለች። እና እኔ አሁን ባለቤቷ ነኝ። በተቻለኝ ከዛ አይነት ስሜት እንድትወጣ ብዙ ጊዜ ብዙ ጥረት አደርጋለሁ እና በቀጣይ ምን ማድረግ አለብኝ ታዲያ? ከእንደገና ምርመራም አድርጋ ይሄ ችግር እንደሆነ ሌላ ዶክተር ነግሯታል እና ያንን ችግር እንዴት ማስወገድ እንደምችል ዶክተር ይነግረኝ ካለ።
እሺ፣ ጥሩ፣ ጥያቄያቸው ግልጽ ስለሆነ እናሰናብታቸውና ምላሽ ይሰጥበት።
Okay፣ እሺ።
እናመሰግናለን ሚካኤል። ጥያቄውን በሚገባ ተሰምቷል። ስለዚህ ምላሽ ይሰጥበታል። ምልክቶች ለተለያዩ አይነት የጭንቀት አይነቶችን ከነ ምልክታቸው እያነሳን ነበርና አሁን እሳቸው የሚያነሱልን ምልክቶች አሉ። ምናልባት ጠያቂያችን ያነሷቸው ዘርዘር ያሉ ምልክት አይነቶች አሉና ምን መደረግ አለበት የሚልም ጥያቄ ነው ያነሱልን። የእሳቸውን ጥያቄ ምላሽ ከሰጠን በኋላ ወደ ሌሎች አይነቶች ብንሄድ የተሻለ ነው ብዬ አስባለሁ።
ስለዚህ አሁን እሳቸው እንደጠቀሱ ባለቤታቸው ያው ረዘም ላለ ጊዜ anxiety አላቸው ተብሎ በሐኪም ተነግሯቸዋል። መድኃኒትም ማታ እየወሰዱ ነው፣ ያልባቸዋል፣ እንቅልፍ ችግርም አለባቸውና ችግሩ መድኃኒትም እየወሰዱ እንደቀጠለ ነው እኔ የተረዳኋቸውና እንዲህ አይነት ችግር ያው መድኃኒቱ ክትትሉ በአጭር ጊዜ የሚጠናቀቅ አይደለም። ረዘም ያለ ክትትል ያስፈልጋቸዋል። ምናልባት መድኃኒት ያዘላቸው ሰዎች ሰው ወይም ባለሙያ sorry ያዘላቸው ሐኪም የጤና ባለሙያ የአእምሮ ሐኪም ከሆነ እጅግ በጣም ጥሩ ነው። ምክንያቱም ባለው መድኃኒት ላይ አንደኛ መድኃኒት ማስተካከል ሊያስፈልግ ይችላል። ሁለተኛ ሌላ ከመድኃኒት ውጪ በርከት ያሉ የሕክምና አማራጮች አሉ። ምናልባት ወደ መጨረሻው ላይ የምንመጣቸው ነገሮች።
እንመጣበታቸው።
ስለዚህ እነዛን ነገር ያካተተ ቢሆን እና በጥቅሉ ለውጥ የሚያስፈልጋቸው የኑሮ ውጥረት አመንጪ ክፍሎችን በመፈተሽ ብዙ ነገሮችን መስተካከል አለባቸውና መድኃኒት ብቻውን እንደምናስበው ብቻውን ማስተካከያ ወይም ለውጥ የማምጣት አቅሙ ከሌሎች ነገሮች ጋር ካልተጣመረ በስተቀር አነስተኛ ነውና ለነሱ የምንመክረው ምንድነው፣ ያያቸው ባለሙያ የአእምሮ ሐኪም ከሆነ ነገሩን ሰፋ አድርጎ ተወያይተው የበለጠ አይነት እርዳታ የሚያገኙበት means ቢያመቻቹ የተሻለ ነው ብዬ ነው።
መልካም። ወደ ሌሎች ጉዳዮች ከመሄዳችን በፊት አጠር ያለ መሰናዶ ለተመልካቾቻችን ብናደርስ የተሻለ ነው ብዬ አስባለሁ። ተመልካቾች፣ ጤናዎ ቤቶ ፕሮግራማችን አሁንም እንደቀጠለ ነው። ባነሳነው ርዕሰ ጉዳይ ላይ በተለይም ከፍተኛ የጭንቀትና የፍርሃት ችግሮች ጋር በተገናኘ ከታካሚ ጋር የተደረገ አጠር ያለ ቆይታ አለ። እሱን ትከታተሉ ዘንድ እንጋብዛለን። ተመልሰን ስንገናኝ የጀመርናቸው ነጥቦች በተለይም አይነቶቹን ከፍተኛ ጭንቀት አይነቶች እና ምልክቶቻቸውን ማያይዘን የምንዳስሳቸው የምንቀጥልባቸውን የሚሆነው። አሁን ወደ ዝግጅቱ እንሂድ። መልካም ቆይታ።
ያጨናንቀኛል፣ ጭንቀት ጭንቀት ይላል። ሌሊት ወጥተህ ሂድ ይለኛል፣ ቀንም ሂድ ነው የሚለኝ። እረፍት የለኝም፣ የአእምሮ እረፍት የለኝም። ራስ ምታቱ በጣም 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 ኃይል አለው። ሶስተኛ ወሬ ነው ከጀመረኝ። ምግብም አይበላልኝም። በቃ ቤቱ አጠቃላይ ያስጠላኛል። ሰው እንዲናገረኝም አልፈልግም። በቃ ይሄ ይዘኛል። ይሄ ከዚህ ጀምሮ እስከዚህ ድረስ ያለው እንትን አለ፣ ከዚህ ውጋት አለው፣ እዚያ እንደገና ላብም አለው። በጣም ጭንቀቴ ይሄ ነው። እንቅልፍ ቤትም ቀንም እንቅልፍ የለኝም። በአጠቃላይ መንፈሴ ይረበሻል። አእምሮም እኔ ከሰውም አልደርስም። ከራሴ የምሰራው የግል መስሪያ ቤት ነው። የግል መስሪያ ቤት ስሰራ ሶስተኛ ወሬ ነው። ከስራ አቆሜያለሁ። ምክንያቱም ካልሰራህ ለመኖር አትችልም። ከስራም ተባርሬያለሁ። የአንድ ወር ደሞዝ ከፈሉኝ። ከዚያ በኋላ ስራ መድን ምን ቁጭ ብዬ ነው ያለሁት። አሁን ከቤት ማደሩን ትቼ ሌላ ቦታ ነው የማድረው። የተሻለ አማራጭ ቢኖረኝ እንቅልፍ ቢወስድ እያልኩ በቃ ጤና ጣቢያ ብዙ እንቅልፍ ክኒን ቢሰጡኝ እሱም አላሻለኝም። ምንም ሊሆንም አልቻልኩም። በቃ ከጊዜ ወደ ጊዜ ተስፋ እየቆረጠ እየመነመነ ተስፋ እየቆረጥኩ ነው የሄድኩት በበሽታው። የመሰልቸትም ነገር ይኖራል። ቤተሰብ ነው እንኳን 3 ወር ቀርቶ አንድ ቀን ይሰለቻል። እንቅልፍ ማሳጥቻቸዋለሁ። በሌላ ችግር ሳይሆን ቀንም ወጥቼ እላለሁ፣ መኪና ይበላዋል ይላሉ። ሌሊትም አላስተኛቸውም። ይህ ሁሉ ችግር ስላለ ምንም በጎረቤትም ያው ኮንዶሚኒየም ስለሆነ ሁሉም ዘግቶ ነው። እዚችና እዚህ እንኳን መጥቶ አይጠይቁህም። የመጠየቅም ችግር አለ። ለአንድ ቀን እንኳን 3 ወር ስተኛ አንድ ቀን እዚህ ያለኝ የለም። ተስፋ ሊኖረኝ ይችላል። ከዚህ ከመጣሁ እድናለሁ ብዬ ገምታለሁ፣ ከዚያ ጭምር።
አጠር ካለው መሰናዶ ተመልሰን ተገናኝተናል። ጤናው ቤቶ ፕሮግራማችን አሁንም እንደቀጠለ ነው። የምንወያይበት ርዕሰ ጉዳያችን ከፍተኛ ጭንቀትና ፍርሃት የሚያስከትሏቸው ጉዳቶች፣ መከላከያ ዘዴዎቻቸውና ሕክምናዎቻቸው ላይ ነው። ቀደም ሲል ዶክተር እንዳነሱልን የተለያዩ አይነት የከፍተኛ ጭንቀት ችግሮች እንዳሉና የእነሱ መገለጫ ምልክቶቻቸው ምን እንደሆኑ ገልጸውልናል። አንድ ሁለቱን አንስተውልናል መጀመሪያ ላይ። የቀሩትን አይነቶች አሁን ማንሳት እንችላለን ከነ መገለጫ ምልክቶቻቸው ጭምር ማለት ነው።
አዎ፣ ቅድም እንደጠቀስነው ሶስቱን አይነት የጠቀስን ይመስለኛል። ጠቅላላ ያለ ጭንቀት፣
አንደኛው፣
በመለየት ምክንያት የሚመጣ ጭንቀት፣ እሱን ሁለቱን አውርተናል።
ጥልቅ panic የሚባለው
ጥልቅ panic disorder የምንለውም አውርተናል። ስለዚህ እንደ ቀጣይ ከባድ ከሚባሉ ጭንቀቶች ውስጥ ይሄ obsessive compulsive disorder ወይ OCD ብለን የምንለው ነው። ይህ ማለት ቃሉ ምናልባት በአማርኛ ለማውረድ ትንሽ ይከብዳል። ይህ ምን ማለት ነው? OCD የምንለው ህመም ከአእምሮ ውስጥ የሚበቅል ተደጋጋሚ አስጨናቂ ሀሳብ ማለት ነው። Obsessions የምንለው ሀሳቡ ከአእምሯችን ነው የሚመነጨው፣ ግን መኖሩ አስጨናቂ ነው፣ distressing ነው ለሰውየው፣ ለሚቀበለው አይነት ሰው ማለት ነው። ይህ በመሆኑ የተነሳ የተፈጠረውን ጭንቀት ለመቀነስ የሚደረጉ ድግግሞሽ ያላቸው ተግባሮች repetitive actions አሉ። እነዚህ ደግሞ compulsion ብለን እንጠራዋለን። ስለዚህ የነዚህ ነገር ተደጋጋሚ ሀሳቡ ሲደመር ተደጋጋሚ ድርጊቱ ያካተተ ምን ይባላል? ይሄ OCD ወይም obsessive compulsive disorder ተብሎ ይጠራል። ይሄ አንዱ
በምሳሌ እናያቸው። ምናልባት ተደጋጋሚ ነገሮች ምን ሊሆኑ ይችላሉ?
ተደጋጋሚ ነገሮች ለምሳሌ የሚነካው ነገር ሁሉ ይበክለኛል ብሎ የሚያስብ ሰው ሊኖር ይችላል። ይሄ ፈልጎ ሳይሆን ከአእምሮ ውስጥ የሚበቅል የሚመነጭ ሀሳብ ነው። ስለዚህ ይሄን ለመዋጋት አንድ ሰው ምን ሊያደርግ ይችላል? ደጋግሞ እጁን ሊታጠብ ይችላል። በዚህ ምክንያት አብዛኛውን ጊዜ በመታጠብ ሊያጠፋ ይችላል ማለት ነው። ስለዚህ የጊዜ ኪሳራ ያጋጥመዋል ማለት ነው። ሌላ ደግሞ ምንድነው ያደረጉትን ነገር አለማመን ወይም ካደረጉ በኋላ መጠራጠርና እንደገና ለምሳሌ ስቶቭ አላጠፋውም ብሎ ማሰብ፣ ከዛ በኋላ እንደገና check ማድረግ፣ የቆጠሩትን ነገር በትክክል መጠራጠርና አሁን እንደገና check ማድረግ ወይም የማይፈልጉት አይነት ሀሳብ አእምሯቸው ውስጥ መምጣት። አንዳንዴ ምን ይገጥማል? የሆነ ስለታማ ነገሮችን የተመለከተ ሰው በዛ አእምሮ ውስጥ እከሌን ወይም የሚወደውን ሰው ጉዳይ የሚል ሀሳብ ሊበቅልበት ይችላል አእምሮ ውስጥ። ያንን ለመሸሽ ምን ሊያደርግ ይችላል? ማለት ከቤት ውስጥ መውጣት፣ ያንን ነገር አለመንካት፣ ማድረግ ያለበትን ሁሉ ማድረግ እስኪሳነው ድረስ ማለት ነው። ስለዚህ ሀሳቡ አስጨናቂ ነው። ሀሳቡ ተደጋጋሚ ነው። ሀሳቡ ደግሞ በድርጊት ሊካተት የሚገባ አይነት ነው። የእነዚህ አይነት ሁለት ውህደት obsessive compulsive disorder ብለን እንጠራዋለን።
መልካም፣ አንድ ጥያቄ እንቀበልና እንመለስባቸዋለን። Hello።
አቤት።
Hello፣ ጤና ይስጥልን።
ጤና ይስጥልኝ። ከባህር ዳር ነበር።
እሺ፣ ከባህር ዳር ስሙን መግለጽ ከፈለጉ ይችላሉ።
ትዕግስት ትዕግስት።
ትዕግስት፣ እሺ፣ ይጠይቁ፣ ይቀጥሉ።
ምንድነው ልጄ ማለት amitriptyline ወስድ ነበር ነፍሰ ጡር ሁኜ ማለት ነው። እና አሁን እሷ ምን መሰለህ የምትለኝ እፈራለሁ ነው የምትለው፣ ማለት ፈራው ፈራው ትላለች። የሆነ ሊገለኝ ነው መጣሁልሽ ይለኛል ትላለች። ግን የምታየው disorder ነገር የለም በአእምሯ ማለት ነው። እና ይሄ ነገር ያው ነፍሰ ጡር ሁኜ ይሄን ስወስድ ስለነበር ከዛ ጋር የተያያዘ እንደሆነ የሚለው ፈርቼ ነው። ገለኝ ነው መጣሁልሽ፣ ገደልኩሽ፣ አባትሽን እገለዋለሁ ይለኛል ትለኛለች።
ምናልባት የልጁ እድሜ ስንት እንደሆነ ቢገልጹልንና ከዶክተር።
8 7 አልፏት ወደ 8 ሄዳለች።
8፣ ጥሩ።
8 ዓመት።
8 ዓመት።
Okay።
ሌሎች የሚጠይቋቸው ካሉ መነጋገር ይችላሉ። ዶክተር፣ ተቋርጧል።
ተቋረጠ።
ስለዚህ ተጨማሪ ነገሮች ማንሳት አልተቻለም። በተሰማው ልክ ግን ትንሽ ማለት የሚቻል ነገር ካለ።
Okay። እንግዲህ ያ በርከት ያሉ ነገሮችን መጠየቅ አለብኝ። አንደኛ እድሜ ጠይቀናል። ሁለተኛ ችግሩ ምን ያህል ጊዜ ቆየ የሚለውን መመለስ አለበት። ይሄ ነገር ከመቼ ጀምሮ ነው የመጣው? ያ ነገር አንድ የሚጠቁመው ነገር አለ። ሌላው መድኃኒት ወስድ ነበር ያለችን ለእሷ ነው።
በነፍሰ ጡር ጊዜ።
በነፍሰ ጡር በሆነች ጊዜ ለእሷ ነው። ያን የሚሰማሽ የህመም ስሜት ምን አይነት ነበር የሚለውን ከእናትየዋ ብንሰማ ጥሩ ነበር። ግን አሁን የተጠቀሰው መፍራቱ ብቻውን ምናልባት የጭንቀት ምልክት አድርገን ማየት እንችላለን። በብዛት ግን እናትየው የገለጸችው ነገር ሊገለኝ ነው፣ መጣብኝ፣ እንዲህ እንዲህ ይለኛል የሚለው ነገር አሁን ከጭንቀት ጋር የተያያዘ ሳይሆን ሌላ የአእምሮ ህመም አለ። Psychotic disorders ብለን ከምንላቸው group ውስጥ ሊሆን ይችላል። ከእውነታ የወጣ፣ ከ reality የወጣ አስተሳሰብ፣ ይሄ ከጭንቀት ለየት ያለ የአእምሮ ህመም ነው የሚጠቁመው። ስለዚህ መቼ ጀመረ፣ ለምን ያህል ጊዜ ቆየ፣ ሌላስ የቤተሰባዊ ተጋላጭነት አለ ወይ የሚለውን ፈትሾ የጤና ባለሙያው psychiatrist ሆኖ የአእምሮ ሐኪም ላይ ብትቀርብ አይነቱን ለይቶ እርዳታ የምታገኝበት መንገድ ይፈለጋል ብዬ ነው የማስበው።
በጣም ጥሩ። ቀደም ሲል የጀመርናቸው ነጥቦች ላይ እንመለስ። አይነቶችን እየጠቀስን ነበረ። Obsessive compulsive disorder የሚሉት ስለ እሱ ምሳሌዎችም አንስተውልናል። እጅን በተደጋግሞ መታጠብ እንደ አንድ መገለጫ ነው። ያ ነገር የሚመጣው ግን መጀመሪያ ቆሽሻል፣ ተበክልሃል የሚል ሀሳብ ወይም አስተሳሰብ በውስጥ ስለሚፈጠር ነው ተብሏል።
ትክክል።
ሌላ በር ደጋግሞ የመቆለፍ የመዝጋት፣ ተኝቶ ሰው ከተኛበት የተነሳ ሌሊት ሁለት ሶስት ጊዜ በር መዝጋት፣ መቆለፍ፣ እንደዚህ አይነት ነገሮችን ምናልባት በምሳሌነት ከተነሳ ብዬ ነው ይሄን ያነሳሁት።
ትክክል።
ይሄን ካነሳን ዘንድ ወደሚቀጥለው አይነት ብንሄድ የሚሻል ይመስለኛል። ምክንያቱም ከአደጋ ጋር የተገናኘ ቅድም ሲጠቅሱልን ነበር። እሱ እናንሳ እስኪ።
እሱም ከአደጋ ጋር የተገናኘ post traumatic stress disorder የምንለው አንዱ የአእምሮ አይነት ህመም አለ። ስለዚህ አደጋው የተፈጥሮ
ምናልባት ቃሉ እንደው ለመተርጎም ያህል ድህረ አደጋ የውጥረት በሽታ ሊባል የሚችል ይመስለኛል።
ከአደጋ ማግስት የመጣ የከፍተኛ ጭንቀትና ፍርሃት ማለት እንችላለን።
ጥሩ
አደጋ እንግዲህ ሰው ሰራሽ ሊሆን ይችላል ወይም የተፈጥሮ አደጋ፣ ለምሳሌ ከፍተኛ የጎርፍ መጥለቅለቅ፣ ሌላ ከባባድ ተመሳሳይ አደጋዎች በተፈጥሮ የደረሱ ሊሆን ይችላል። ወይም ከባድ car accident ለምሳሌ የመኪና አደጋ ሊሆን ይችላል። ወይ ሰው ሲጎዳ ወይም ራሳቸው ላይ የደረሰ ከባድ አደጋ ሊሆን ይችላል። በዚህ ውስጥ ያለፉ ሰዎች ሊሆኑ ይችላሉ። ከዚህ ውጪ ደግሞ በግለሰብ ላይ የሚደርስ ጥቃት፣ በተለይ ሴቶች ላይ በጾታዊ ጥቃት ወይም አካላዊ ጥቃት የደረሰባቸው ሰዎች፣ እነዚህ አይነት ሰዎች ለአደጋ የተጋለጡ ሰዎች ሁሉም ሳይሆኑ በተወሰነ መልኩ ጥቂቶችን ብቻ ይሄ አይነት ችግር ሊገጥማቸው ይችላል። ጥቂቶችን።
መልካም። ምናልባት አሁንም ጥያቄ እንቀበልና እዚህ ነጥብ ላይ በስፋት እንመለስበታለን። መስመር ላይ ጥያቄ አለን። ሄሎ
Hello።
ሄሎ፣ ጤና ይስጥልኝ። ሀሳብ ጥያቄውን እስኪ ያካፍሉ።
የኔ ወንድም የሆነ አንዳንድ የጭንቀት ነገር ምናምን አሁን ለእኔ ይታየኛል ለእናንተ አይታየም ምናምን የሚል ነገር፣ ጎረቤት እንደዚህ እንደዚህ እያሉኝ ነው፣ የኔን ስም እያጠፉ ነው ምናምን የሚል የጭንቀት ነገር ያወራል።
ቴሌቪዥን ያጠፋ አልመሰለኝም።
እንዲህ እንዲህ አይነት ነገር ለእኔ ይታየኛል እነዛውና ምናምን ብሎ ይወጣል። ስንወጣ ግን ምንም ነገር የለም። እንዲህ እንዲህ አይነት ነገር አለ።
ጥሩ። ተጨማሪ ሄሎ አሉ መስመር ላይ?
አዎ።
እሺ፣ ተጨማሪ ነገሮች የሚያስፈልግ ከሆነ ከዶክተር ጋር ብትነጋገሩ የተሻለ ነው የሚመስለኝ። እስቲ ትንሽ ዘርዘር ያሉ ነጥቦችንም ያስረዷቸው ለዶክተር።
እድሜው ምን ያህል ነው ወንድሞት?
እድሜ 30።
Okay። ችግሩ ቆይቶበታል?
በቅርብ ጊዜ የመጣ ነው።
ምን ያህል ጊዜ ቆየ?
ቢያንስ 3 ወር 4 ወር።
በቤተሰብ ውስጥ እንደ ተመሳሳይ ችግር ያለው ሰው አለ?
የለም፣ ማንም የለም።
እንደዚህ ሱስ ከሚያስይዙ ነገሮች፣ ከሚያነቃቁ ወይም ከሚያደነዝዙ ነገሮች ያላቸው ግንኙነት ወንድሞት ምን ይመስላል?
አዎ፣ የተወሰነ ሱስ ነገር ላይ ምናምን አለበት።
እሺ፣ አመሰግናለሁ።
ጥሩ፣ እናመሰግናለን። ጥያቄው በሚገባ ስለተሰማ ምላሽ ይሰጥበታል። ይከታተሉን። እሺ፣ የእሳቸውን እንዴና ወደ ጀመርናቸው ነጥቦች እንመለሳለን።
እንግዲህ አንድ እድሜያቸውን ወደ 30 አካባቢ ነው ያሉት። 3-4 ወር የቆየ አይነት የህመም ምልክት ነው። የኔን ስም ያጠፋሉ፣ ሰዎች ይከታተላሉ፣ ወጥተን ስናይ ምንም ነገር የለም። ቅድም ካልነው ነገር ጋር የሚመሳሰል አይነት እንትን ነው። ከእውነታ የወጣ ወይም ያን የሚባል የአእምሮ ህመም አለ። የ psychotic disorders የምንለው የሌለ ነገር እንዳለ አድርጎ ለሰውየው ሊሰማው ይችላል። ለሱ እውነት ነው። እኛ ግን check ስናደርገው ያን ነገር አናይም። ስለዚህ ይሄ የተፈጠረው ያ በአእምሮ ባለው መዛባት ምክንያት ነው። ስለዚህ ይህንን አይነት ችግር በተለያዩ ምክንያቶች ሊመጣ ይችላል። ስለዚህ ቆየት ያለ ወይም መሰረታዊ የአእምሮ ችግር የሚባል primary ሊሆን ይችላል። ለምሳሌ እንደ ከበድ ያለ የአእምሮ ህመም ወይም ደግሞ በሚጠቀማቸው ነገሮች ምክንያት የመጣ የአእምሮ ህመም ሊሆን ይችላል። እሳቸው እንዳሉት ለአነቃቂ ነገሮች የተጋለጠ ሰው ነው ብለውኛል በመጠኑ። ስለዚህ ይህም አይነት ምንጩ ከየትም ይሁን ከየትም ያለው መዛባት አለ። ይሄ መታከም አለበት። ክትትል ያስፈልገዋል። ክትትሉ ያው በባለሙያ ቀርቦ የበለጠ ዝርዝር ያሉ ታሪኮችን መስማት አለብን። እኛ እንደ ሌሎቹ ሐኪሞች እንዲሁ ባጫጭር ታሪክ ህመሙን መወሰን አንችልም እና ሰፋ ያለ ግለሰባዊ፣ ማህበራዊ ታሪኮችን ሰምተን የነዛ ነገሮች ጥርቅም ወደ የትኛው የህመም አይነት ያዘነብላል የሚለው ከተገነዘቡ በኋላ ነው ወደ ሕክምና አማራጭ የሚሄዱትና እሳቸውን የሚመክረው ባለሙያ እንዲፈልጉ ወደ ባለሙያ እንዲወስዱት ወንድማቸውን ሊታከም ሊረዳ ሊስተካከል የሚችል ነገር ነው። ሰው ከእንደዚህ አይነት ችግር ጋር መኖር የለበትም። ህብረተሰቡም ይሄን ነው ማዳበር መቻል ያለበት። ለውጦች ሲኖሩ ያ ነገር ይታከማል ብሎ ማሰብ መጀመር አለበት። ይሄን ነው እሳቸው ነው የምለው።
በጣም ጥሩ። ስለዚህ የጀመርናቸው ነጥቦች ላይ ስንመለስ ከድህረ አደጋ ጋር የተያዙትን የጭንቀት ችግሮች ነው ሲያነሱልን የነበረው። ተፈጥሯዊ ወይም ሰው ሰራሽ የሆኑ አደጋዎች ጋር በተገናኘ ሰዎች የጭንቀት ችግሮቻቸው የከፉ የሚሆኑባቸው አጋጣሚዎች እንዳሉ ገልጸውልናል። እነሱ ላይ እንቀጥል እስኪ።
ስለዚህ አሁን በዚህ ውስጥ ያለፉ ሁሉ ይሄን ነገር አያዳብሩም። የተወሰኑ ሰዎች ለዚህ የተጋለጡ ሊሆኑ ይችላሉ። ለምሳሌ ምን አይነት ሰዎች ሊጋለጡ ይችላሉ? አንደኛ ጭንቀቱ ማነው አደጋው ወይም ክስተቱ እጅግ ከባድ ከሆነ ከባድ ከሆነ፣ plus በአደጋ ውስጥ ወይ በችግር ለረጅም ጊዜ አብሮት የቆዩ አይነት ሰዎች ከሆኑ፣ በቤተሰብ የተጋለጡ እነዚህ ለጭንቀት መሰል በሽታዎች የተጋለጠ ቤተሰብ ካላቸው ወይም ግለሰቡ የዚህ አይነት ታሪክ ካለው ለዚህ አይነት ነገር በቀላሉ የመጋለጥ እድል ይኖረዋል። ወይም ግለሰባዊ መለያዎች የሚባሉ ነገሮች አሉ። ለምሳሌ ብዙ ጊዜ ጭንቀት የመጀመሪያ ልጅ ሊያጠቃ ይችላል ይባላል። ምክንያቱም ከመጀመሪያ ልጅ ላይ የሚጠበቀው expectation ብዙ ነው። በዚህ ምክንያት እነሱ ሊጋለጡ ይችላሉ። በልጅነት እድሜ ቤተሰብ ማጣትም አንዱ ምክንያት ሊሆን ይችላል።
በሞት የመለየት ነገር ማለት ነው።
በሞት መለየት፣ በተለያየ ነገር መለየት ሊሆን ይችላል። እሱ ምክንያት ሊሆን ይችላል። መሰደድ ራሱ ሌላው ምክንያት ሊሆን ይችላል። ቅድም እንዳልነው እንደ ምክንያት የጠቀስናቸው ነገሮች ለምሳሌ ለሱስ ወይም ለአነቃቂ ነገሮች ወይም ለአደንዛዥ ነገሮች የተጋለጠ አይነት ሰው ከሆነ፣ ስለዚህ ከአደጋው ማግስት እነዚህ group ኦች በተለየ መልኩ ለዚህ አይነት ችግር የበለጠ ተጋላጭ ናቸው ማለት ይቻላል።
መልካም፣ የሚያሳዩቸው ምልክቶች ከጥያቄ በኋላ እናያቸዋለን። በተለይ hello፣
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
አብሮ ይስጥልኝ።
ማን እንበል? ከየት ነው የደወሉልን?
ቻላቸው ነኝ ከትግራይ።
ድምጾ ትንሽ የራቀ ይመስላል። ጨመር ቢያደርጉልን ጥሩ ነው እንድንደማመጥ።
እሺ፣ ቻላቸው ነው ከትግራይ።
እሺ፣ ቴሌቪዥን ካላጠፉ የሚያጥፉልን፣ ሀሳቡን መቀጠል ይችላሉ።
እሺ።
ይቀጥሉልን።
እሺ፣ እድሜ 28 ነው።
እሺ፣ ቴሌቪዥኑ አሁንም የጠፋ አይመስልም። የሚያስተጋባ ድምጽ አለ።
እሺ።
ጠፍቷል። ይቀጥሉ እስኪ።
እሺ፣ እድሜ 28 ነው።
እሺ፣ 28 እድሜ።
እና አንዳንድ ጊዜ የምንፈልጋቸው ነገሮች ሳይሟሉ ሲቀሩ በጣም ጭንቀት ባህሪ ማለት ነው። በጣም እጨነቃለሁ ከመጠን በላይ።
በደንብ አይሰማም። ምናልባት እንግዲህ የኔትወርክም ከሆነ ወይም የሌላ ችግር ከሆነ እየተንቀሳቀሱ እስኪ ሞክሩልን። Hello፣ በደንብ መስማት የሚቻል አልመሰለኝም። ምናልባት መስመሩን የሚያገኙ ከሆነ መልሰው ቢደውሉልን የተሻለ እንደሚሆነው። ስለዚህ በ011 552 77 13 ላይ ሀሳብ፣ ጥያቄ፣ ተሞክሯችሁ እንድታጋሩን እንጠይቃለን። በተለይም ከከፍተኛ ጭንቀትና ውጥረት፣ ፍርሃት ጋር የተያዙ ጥያቄ ሀሳቦቻችሁ እንድታነሱልን እንጠብቃለን። እንዲሁም በ800 ላይ በአጭር የጽሁፍ መልእክት ተሞክሯችሁን ማጋራት የምትችሉ መሆኑን እንገልጻለን። ወደ ጀመርናቸው ነጥቦች እንመለስ። ምን ምን አይነት ሊሆኑ እንደሚችሉ አደጋዎቹና ተጋላጮቹ እነማን እንደሆኑ በደንብ ገልጸውልናል። ምን አይነት ምልክቶች ነው ሊያሳዩ የሚችሉት እንዲህ አይነት ግለሰቦች በተለይ በጣም ተጋላጭ ናቸው የተባሉት? ለምሳሌ ከበድ ያለ የመኪና አደጋ ሲደርስ ያየ ሰው ከዚያ በኋላ ምናልባት አደጋው ከደረሰ ከተወሰኑ ቀናት ወይም ወራት በኋላ ምን አይነት ምልክቶችን ሊያሳይ ይችላል ያ ሰው?
እዚህ ጋር መቼ ይከሰታል የሚባለው አይታወቅም። መቼ ከአደጋው በኋላ በስንት ጊዜ፣ በስንት ቀን፣ በስንት ዓመት ይሄ ነገር ምልክቱ ሊመጣ ይችላል። ብዙ ጊዜ የማይታወቅ ጥያቄ ይሄ ነው። ግን እንደ ምልክት ሊመጣ የሚችለው ነገር ምንድነው? ከክስተቱ ጋር ተያያዥነት ያላቸው ማንኛውም ነገሮች መራቅ ነው። ይሄ avoid ማድረግ። ለምሳሌ ስለዛ ነገር ማውራት መጥላት ሊሆን ይችላል። ከዛ ጋር ተያያዥነት ያለውን ሰው ማግኘት አለመፈለግ ሊሆን ይችላል። Even አደጋ በደረሰበት ቦታ ላይ ለማለፍ መቸገር ሊሆን ይችላል። ስለዚህ ከአደጋ ጋር ተያያዥነት ያላቸው ማንኛውም ነገሮች መራቅ የመጀመሪያው መሰረታዊ ምልክቱ ነው። ሁለተኛው ምልክቱ እንግዲህ ከረጅም ዓመት በፊት ወይም ከረጅም ቀናት በፊት የተከሰተ አደጋ ነው ብለናል። ልክ ያ ክስተት አሁን ሊሆን እንደሆነ አድርጎ መበርገግ ነው። ይሄ hyperarousal ብለን የምንጠራው ነገር ማለት ነው። ስለዚህ ክስተቱ አልፏል፣ ግን ለሰዎቹ as if አሁን ሊሆን እንደተዘጋጀ አድርገው የሰውነት መሸበር ወይም መጨነቅ፣ መወጠር አይነት ስሜትን ማሳየት ነው። ሁለተኛው ምልክት ይሄ ነው። ሶስተኛው ደግሞ ምንድነው? ክስተቱን እንደገና ማገናዘብ ወይም ማስተዋል፣ re-experiencing ብለን የምንጠራው ነገር ነው። ስለዚህ የክስተቱ ሀሳብ ወደ አእምሮ ደጋግሞ መምጣት ሊሆን ይችላል፣ ወይም የዛ የክስተቱ ምስል በብልጭታ መልክ ወደ አእምሯችን ሊመጣ ይችላል። ይሄ flashback ብለን የምንጠራው ነገር ነው። ወይም በእንቅልፍ ውስጥ በህልም ውስጥ በርግጎ መነሳት፣ ስለ አደጋው ክስተት በህልም በቅዠት መልክ መከሰት። ስለዚህ ይሄኛው ደግሞ re-experiencing እንለዋለን። ስለዚህ የእነዚህ ሶስት አይነት ምልክቶች የዚህ አሁን የጠራነው ወይም ማለት post traumatic stress disorder መገለጫ መሰረታዊ ምልክት ናቸው ማለት እንችላለን።
መልካም። አሁንም ጥያቄ እንቀበል። Hello hello hello፣ ጤና ይስጥልኝ።
Hello። Hello።
Hello፣ ጤና ይስጥልኝ።
ደህና ይመስገን።
ከዶክተር ለማቅረብ ለመጠየቅ ነበር የፈለኩት።
እሺ።
ትንሽ ጭንቀት ይሰማኛል። ከያዘ 6 1 6 ወር 8 ወር ይሆንብኛል እና በፊት ጥሩ ባህሪ ነበረኝ። አሁን ስራ ላይ ትንሽ ጫና ያድርስብኝ ጫና ይበዛብኝና እንደ አጋጣሚ ከቤተሰብ ነው የምኖረው እና እንትን ድርጅት ውስጥ ነው የሚሰራውና ትንሽ ጭንቀት በጣም እያሸነፈኝ ይሄዳል። በፊት ደህና ነበርኩኝ። አሁን ግን ሰዎቹ ለመታዘዝና ስራ ለመከናወን አስቀድሞ ጭንቀት ይቀድመኛል እና ሰዎች ስቀርባቸው ፊቴ የመቀየር ባህሪ ይሰማኛል እና ሰዎቹ ደግሞ በእኔም ትእዛዝ በምታዘዝባቸው ጊዜ እነሱ በእኔ ፊቴ ወዲያው ስለሚቀየር ስጋት ያድርባቸዋል። እነሱ እንዲህ የምቆጣ ይመስላቸውና በቃ በእኔ እና ቅርብ ጊዜ ነው 8 ደረጃ በጣም ከፍተኛ እና አይኔ ላይ አካባቢ የሆነ ቶሎ የመቆጣት ባህሪ ያመጣብኛል እና በጣም እንትን እያለ ገና ሳልታዘዝ በጣም የምቀርባቸው ነው የማቀርባቸው ሰዎች ገና ሳልጠጋቸው ትንሽ አስቀድሞ ጭንቀቱን እየተሰማ አስቸገረኝ።
ስለዚህ ስለዚህ ምን ላድርግ ነው ጥያቄው አይደለም?
ሌላ ጥያቄ የለኝም ዶክተር።
Okay፣ ከዚህ በፊት ታክመው ያውቃሉ? ምናልባት ታክመው ያውቃሉ?
ሰምቶናል አድማጫችን?
አዎ እየሰማኝ ነው ጌታ።
ታክመው ሐኪም ቤት ሄደው የአእምሮ ሐኪም ወይም ተመሳሳይ ባለሙያ አይተውት ያውቃሉ ማለት ነው?
እሺ፣ ሐኪም ቤት ሄጄ check አላደረኩም፣ ግን በቃ እንትን ስራ ቦታ ብዙ እረፍት የለኝ እና አስቀድሞ ጭንቀት ያስቀድመኛል። በቃ ሰዎቹ የምቀርባቸው ሰዎች እንኳን ቶሎ ፊቴ ሲቀየር በእኔ ላይ ምን ሆኗ ብለው የመደንገጥ ባህሪ ይሰማቸዋልና ምንም እንትን የሚሉ እነሱ ፊቴ ላይ አንብበው በቃ የሚሉት ነገር ይሉኛል። ብቻ እኔ ግን በጣም ይሸበራል። ቀራ እነሱ ጋር ሳደርስ ነው።
ጥሩ። ስለዚህ ምላሽ ይሰጥበታል። ይከታተሉ። ስለደወሉልን እጅግ እናመሰግናለን።
አመሰግናለሁ። እሺ ጌታ።
እሺ።
ያው የጠቀሰው የጭንቀት ለ6 ወራት ያህል ነበር ነው የሚለው። ብዙ የስራ ውጥረት እንዳለበት የገለጸው። ያው ከቤተሰብ ጋር የሚኖር እና በዚህ በጭንቀት ምክንያት ከሰዎች ጋር ያለው ግንኙነት ትንሽ እየተበላሸ ስራንም ለመስራት የመቸገር አይነት ነገር። ስለዚህ በጥቅሉ ያላቸው ጭንቀት ከበሽታ የሚቆጠረው አይነት ይመስላል። ቆይታውን ስናየው መስተጓጎል እየመጣ ነው። ስለዚህ እንደዚህ አይነት ጭንቀት አንደኛ ያው አይነቱ መለየት በደንብ አለበት። ሁለተኛ ሕክምና አለው፣ ሊታከሙ ይችላሉ። ስለዚህ አንድ ሰው ቅድም ያልኩትን ነገር ነው የምደግመው፣ ከጭንቀት ጋር መኖር የለበትም። የሚያባብሱ ነገሮች አሉ። እነዛ ነገሮች identify ማድረግ ያስፈልጋል። ሕክምና በትክክል መውሰድ ያስፈልጋል እና ወደ ሐኪም እንዲቀርቡ እዚህም አዲስ አበባ ከሆኑ ብዙ የሕክምና አማራጮች አሉ። ቢጎበኙን በጣም ደስተኛ ነን እና እንዲህ አይነት መፍትሄዎችን ልንሰጥ እንችላለን ማለት ነው።
መልካም። ቀደም ሲል አይነቶቹን እና ምልክቶቻቸውን ያየን ሄደናል። ምናልባት የመጨረሻ ሊሆን ከቻለ ሌላ የሚነሳ አይነት ካለ ብናነሳ ጥሩ ነው ብዬ አምናለሁ። ይሄ ማህበራዊ ፍርሃት ወይም ፎቢያ የሚባሉ አይነቶች ካሉ እነሱን አጠር አጠር አድርገን ማንሳት እንችላለን።
ሁለቱን አልጠቀስንም ማለት አንድ ነው ያልጠቀስነው፣ ፎቢያ ብለን የምንለው ነው ያልጠቀስነው። ፎቢያ እንግዲህ አንድን ነገር መጥላት እንዲሁ ጥሬ ትርጉሙ እሱ ሊሆን ይችላል። ወይም ደግሞ ማህበራዊ ነገር ክስተቶችን ወይም እንቅስቃሴዎችን መጥላት ወይም social phobia ብለን በሁለት መክፈል እንችላለን። እዛ ውስጥ ያሉትን አንድን ነገር መጥላት ስንል ለይተን ለአንድ ነገር ከልክ ባለፈ መልኩ መፍራት ማለት ሊወክል ይችላል። Specific phobia የሚለውም በሳይንሱ ማለት ነው። ስለዚህ አንዳንድ ሰዎች ደም ሲመለከቱ የሚፈሩ ሰዎች አሉ። እባብ ሲያዩ የሚፈሩ ሰዎች አሉ። የተለያዩ እንስሳቶችን ሲያዩ የሚፈሩ ነገሮች አሉ።
መርፌ መውጋት የሚፈሩ
አዎ የሚፈሩ አሉ። ከፍታ ቦታ ላይ መገኘት፣ እነዚህ ሊፍት መጠቀም፣ ብዙ ነገሮች በብዙ ሊገለጹ የሚችሉ የፎቢያ አይነቶች አሉ። ግን ማንም ሰው የተወሰነ መልኩ ሊፈራ ይችላል። አሁን ይህን እንደ ችግር የምንቆጥረው ምንድነው? አንደኛ ከባድ ከሆነ፣ በጣም ከልክ ያለፈ ከሆነ፣ ሌላ ሰው ከሚያደርገው ለየት ባለ መልኩ የሚፈራ ከሆነ እንደ ችግር እናየዋለን። ሁለተኛው አይነት ፎቢያ ምንድነው? ማህበራዊ ክስተቶችን መፍራት ወይም social phobia ብለን የምንለው ነው። ለምሳሌ ትምህርት ቤት ውስጥ ተማሪ ክፍል ውስጥ ፊት ለፊት ቆሞ መናገር፣ ፊት ለፊት activity ዎችን ማድረግ መሳን፣ ስብሰባ ባለበት ቦታ ላይ መናገር፣ ራስን መግለጽ አለመቻል፣ በጥቅሉ ከሰው ፊት ሆኖ የሚፈልገውን ነገር ያለማስተላለፍ ችግር የ social phobia ብለን የምንለው ችግር በጥቅሉ በዚህ ውስጥ ሊካተት ይችላል። ስለዚህ አንድን ሰው ያ ነገር አድርገው ብትለው ከፍተኛ ፍርሃት ጭንቀት ስለሚፈጥርበት ሀሳቡን በትክክል ማውጣት አይችልም፣ ወይ ሊያቋርጠው ይችላል፣ ወይ ሊያልበውና ራሱን ሊስት ይችላል። ስለዚህ እንዲህ አይነት ችግሮችም ያው ካለ ከጭንቀት ህመም አይነቶች ውስጥ ሊካተት የሚችል ነው ማለት ነው።
መልካም። ሌሎች ነጥቦችን እንግዲህ ምናልባት እነዚህ የሚያስከትሏቸው ችግሮች ምንድን ነው የሚሆኑት በማህበራዊ ህይወት ላይ፣ በሰውየው ውጤታማነት ላይ እና በመሳሰሉት ላይ ወደኋላ ላይ እናያቸዋለን። አሁን ግን የጽሁፍ መልእክት ለተመልካቾቻችን ብናደርስ የተሻለ ነው የሚሆነው። ተመልካቾች፣ ጤናው ቤቶ ፕሮግራማችን አሁንም እንደቀጠለ ነው። በተለይ ከፍተኛ ጭንቀትና ፍርሃት ላይ ነው የዛሬው ውይይታችን ትኩረት ያደረገው። ከዚሁ ጋር የተገናኙ የጽሁፍ መልእክቶች አሰናድተናል። እነሱን ትከታተሉ ዘንድ እንጋብዛለን። ተመልሰን ስንገናኝ ቀደም ሲል እንደጠቀስኩት የሚያስከትሏቸው ችግሮች ላይና መፍትሄዎቻቸው ላይ በተለይ ትኩረት በማድረግ ውይይታችንን የምንቀጥል ይሆናል። የጽሁፍ መልእክቱን ተከታተሉ። ተመልካቾች፣ ከጽሁፍ መልእክታችን ተመልሰን ተገናኝተናል። አሁንም ጤናው ቤቱ ፕሮግራማችን እንደቀጠለ ነው። ቀደም ሲል ከጽሁፍ መልእክቱ በፊት የከፍተኛ ጭንቀትና ፍርሃት ሊያስከትሉ የሚችሏቸው ችግሮች ምን ሊሆኑ ይችላሉ፣ በተለይም ሳይታከሙ ይቆዩ የሚለውን ነገር አንስቼ ነበር። እሱ መጀመሪያ እንየውና ሌሎችም በጽሁፍ የመጡልን ጥያቄዎች አሉ፣ እነሱን አስከትለን እንመለከታቸዋለን።
Okay። እንግዲህ ከፍተኛ ጭንቀትና ፍርሃት ባይታከም ምን ሊያመጣ ይችላል የሚለው ያው መጠየቅ ያለበት ጥያቄ ነው። እንደ ችግር የምናየው መቼ ነው? ቅድም ብለናል። ከግለሰቡ የሚጠበቀውን ነገር መከናወን ሳይችል ሲቀር፣ በስራ የሚጠበቅበት መስራት ካልቻለ ይሄ ነገር እንደ በሽታ እንደ ችግር ሊታይ ይችላል። የማህበራዊ ግንኙነቱን ሙሉ በሙሉ ካቋረጠ ይሄ ነገር እንደ ችግር ሊታይ ይችላል ብለናል። ስለዚህ አንድ ሰው ባይታከም እነዚህ ሁለት መስተጓጎሎች ሊመጡ ይችላሉ ማለት ነው። ስለዚህ አይሰራም፣ ውጤታማ አይሆንም፣ በግለሰብ ላይ በሀገር ላይ የሚመጣ ተጽዕኖ አለ ማለት ነው። ይህ በዋነኛነት ባይታከም የሚመጣ ችግር ነው። ሁለተኛ ሌሎች የአእምሮ በሽታዎች አብሮ የመከሰት እድልን ከፍ ያደርጋል። ለምሳሌ ጭንቀት ከዚህ ከድብርት ጋር የመከሰት እድሉ ከፍ ያለ ነው፣ እስከ 40% እስከ 50% ድረስ። ሌሎችም ከአእምሮ ህመም ጋር አብሮ የመከሰት እድልን ከፍ ያደርጋል። ሌላ ምንድነው ሰዎች እንደ መፍትሄ አድርገው የሚወስዱት ነገር በሚጨንቃቸው ሰዓት ሱስ የሚያስይዙ ነገሮች ላይ ሊወድቁ ይችላሉ። Substance አብዝቶ መጠቀም፣ ከልክ ባለፈ መልኩ መጠቀም እንደዚህ እንደ መፍትሄ ስለሚመስላቸው ማለት ነው። ስለዚህ ህይወታቸው ወደ አላስፈላጊ አቅጣጫ በዚህ ተከትሎ አካላዊ የሚሆን ስነልቦናዊ ችግር ውስጥ ሊወድቁ ይችላሉ። ሌላው ምንድነው? ጭንቀትን ተከትሎ አንድ ሰው ከጭንቀቱ ክብደት ማግስት መኖር መጥላት ሊያዳብር ይችላል። ይሄ መኖር አለመፈለግ፣ ራስን መጉዳት ለማሰብ፣ suicidal idea እና attempt የሚባሉት ነገሮች የመጨመር እድል አለው። ስለዚህ የአንድ አእምሮ ህመም በተለይ ጭንቀት የምንለው ባይታከም ቅድም ያልናቸው ነገሮች ሊከተሉ ይችላሉ ማለት ነው።
መልካም። አሁን በጽሁፍ የመጡልን ጥያቄዎች ጋር እንመልከት። Anxiety ከ phobia ወይም fear ጋር የሚያገናኘው ነገር አለ ወይ የሚል ጥያቄ አለው። ምናልባት እንግዲህ እነዚህን ጉዳዮች ቀደም ሲል የተነሱ ናቸውና እንዲሁ ጥያቄው ስለመጣና ቅድም እርስዎ ሲገልጹልን social phobia ወይም ማህበራዊ ክስተትን የመፍራት ችግር እንዳለ ገልጸውልናል። ከዛ ጋር አያይዘው የሚመልሱልን ካለ ብዬ ነው ይሄን ያነሳሁት።
አዎ፣ phobia ራሱ አንዱ የ anxiety አይነት ነው። ስለዚህ መፍራት ነው። ዞሮ ዞሮ phobia የምንለው አንድ ነገር መፍራት፣ መድፈር፣ አለመፈለግ፣ መቅረብ አለመፈለግ እንደዚህ ያለ ምልክቶች ናቸውና የ anxiety አንዱ ክፍል ነው ብለን ባጭር ማስቀመጥ ይቻላል።
መልካም። ሌላኛው ጥያቄ መተኛት አልችልም፣ በጣም ብዙ እጨነቃለሁ፣ ምናልባት ይህ ችግር የ anxiety ወይም የጭንቀት ህመም ይሆን ወይ የሚል ጥያቄም ተነስቶልናል። ይህንን እስኪ እንየው።
Okay። ስለዚህ አሁን እሳቸው እዚህ ጋር እንደጠየቀው አንዱ መተኛት አለመቻል ነው። ምናልባት ቅድም ያልጠቀስናቸው ነገሮች አሉ። Anxiety ወይም ከፍተኛ ጭንቀት ወይም ከፍተኛ ፍርሃት የሚያሳያቸው ሁለት መሰረታዊ ምልክቶች አሉ። አንደኛ አካላዊ ምልክት፣ ሁለተኛ ስነ ልቦናዊ ምልክት የምንለው አለ። በስነ ልቦና አንጻር ከፍተኛ ጭንቀት፣ መወጠር፣ መስጋት፣ ረፍት ማጣት እንደነዚህ አይነት ነገሮች በጥቅሉ የስነ ልቦናዊ ምልክቶቹ ናቸው anxiety። ሁለተኛ አካላዊ ምልክቶቹ ብዙ ናቸው። ይሄ የልብ ማፈን፣ የልብ መምታት፣ ማላብ፣ ራስ ምታት፣ የእንቅልፍ መረበሽ፣ መንቀጥቀጥ፣ የሰውነት አቅም ማነስ፣ እንዲህ እንዲህ ያሉት ነገሮች፣ ትኩረት ማጣት፣ እነዚህ ሁሉ በጥቅሉ አካላዊ የ anxiety መገለጫዎች ናቸው። ስለዚህ አሁን ጠያቂያችን እንደጠቀሱት የተወሰነ ምልክቶች እሳቸው ውስጥ አለ። ህመም የምንለው ምንድነው? የምልክቶች መሟላትም እንደ ቅድመ ሁኔታ ሊታይ ይገባዋልና ምናልባት ያላቸው ችግር ሌላስ ምልክት አለ ወይ ወደሚለው አጠቃለን ችግር ነው ካለ መታከም እንደሚገባቸው መጠቆም ነው።
መልካም። የህክምናዎችን ጉዳዮች አሁንም ከአንድ ጥያቄ በኋላ ብናያቸው ጥሩ ነው የሚሆነው። Hello hello፣ ጤና ይስጥልኝ።
Hello፣ እግዚአብሔር ይመስገን።
ማን እንበል? ከየት ነው የሚደውሉልን?
ከዚሁ ከአዲስ አበባ ነው የምደውለው።
እሺ
ዶክተርን ጥያቄ መጠየቅ ፈልጌ ነው።
እሺ፣ ይቻላል፣ ይጠይቁ።
ከዚህ ቀደም እኔ የሆነ እንደዚህ ዝም ብሎ ራስ ምታት ያመኝ ነበርና
የሚያስተጋባ ድምጽ አለ። ቴሌቪዥን አጠገቦ ካለ እስኪ ትንሽ ራቅ ይበሉ።
አይ ቴሌቪዥን ጠፍቷል።
ተዘግቷል።
አዎ።
እስቲ ይቀጥሉ።
እና ለሕክምና ሲሄድ ራሴን ብዙ ጊዜ በተለያዩ የከአንገት በላይ ሐኪሞች ምንም ታየሁኝና ለውጥ የለውም። የስነ አእምሮ ሐኪም ጋር ሲሄድ anxiety ነው ምናምን ብሎኝ ነበር እና still እንትን ነኝ፣ ሕክምና ላይ ነኝ ያለሁት። ግን ሕክምናው ምንድነው በፊት የነበሩብኝ ብዙ እንደዚህ ጭንቀት ነው የሆነ anxiety ነው ከሚለው ከተነገረኝ በኋላ ነገሮችን እኔም ሳስባቸው እነሱ የሚሉኝ ነገር ይታይ ነበር እና በኋላ ላይ እኔ የሄድኩበት ግን ራስ ምታቱ ስለነበረ የተወሰነ ሕክምናውን እየወሰድክ እያለ ይታገሳል። Normally አሁንም ግን ጭንቅላቴ ላይ የሆነ በግራ በኩል አንጎሌ ጋር እና በግራ በኩል ያለው ጭንቅላቴ ጋር የሆነ እንደ ማቃጠል አይነት ስሜት፣ የመወጠር ስሜትና የራስ ምታቱ አለ normally እስካሁን። እና ይህስ ታገስ አይችልም ወይ፣ እስከ መቼ ነው የሚቀጥለው የሚለው ለመጠየቅ ነው።
ጥሩ።
መድኃኒት እየወሰድኩ ነው።
እሺ
አሁንም ማታ ማታ የሚወሰድ መድኃኒት አሁንም እየወሰድኩ ነው።
ስንት ፍሬ ይወስዳሉ?
ሁለት ፍሬ።
ስንት ፍሬ ነው የሚወስዱት?
ሁለት ፍሬ፣ ሁለት ፍሬ።
መልኩ ምንድን ነው? መድኃኒቱ ሮዝ ነው።
ሮዝማ።
ሁለት ፍሬ ነው የሚወስዱት። ከራስ ምታትና ከማቃጠሉ ውጪ ሌላ የሚሰማው አካላዊ ምልክቶች አሉ ይሆን?
አሁን ምንም የሚሰማኝ ነገር የለም። አሁን በፊት የሚሰማኝ የነበሩ ስሜቶች የሉም።
Okay።
Normally ግን አሁን ምንድነው በቃ የራስ ምታቱ ብቻ ነበረ አሁን አልቆም ያለኝ።
እሺ።
እሺ፣ እናመሰግናለን። ጥያቄው በሚገባ ስለተደመጠ ምላሽ ይሰጥበታል። ይከታተሉን።
እንግዲህ በአሁኑ ሰዓት ለየት ያለ ወይም ከዚህ ከራስ ምታቱና ከማቃጠል ውጪ ሌላ ምልክት እንደሌላቸው የተናገሩት፣ ምናልባት በሚወስዱት መድኃኒት ተሻሽሎ ሊሆን ይችላል ጤናቸው። ስለዚህ ያለውን ነገር መቀጠሉም እንደ አንድ አማራጭ ነው። ሁለተኛ ራስ ምታት ስንል በብዙ ከመቶ በበለጡ ምክንያቶች ሊመጣ ይችላል። ግድ ጭንቀት ብቻ ባይታሰብ የተሻለ ነው እና ምናልባት አካላዊ ሐኪም ወይም እነዚህ medical ዶክተሮቹን አማክረው ከሆነ አንዱ አቅጣጫ ነውና የመድኃኒት መጠኑን ማስተካከል ወይም መጨመር ያለው ነገር ከታየ በኋላ እንደዚህ አይነት ነገሮች ቢገናዘቡ የተሻለ ነው። ስለዚህ ያለውን ሐኪም የበለጠ መወያየቱን አበረታታለሁ። ሁለተኛ ከራስ ምታቱን ከጭንቀት ጋር ብቻ ከማገናኘት ሌላም ሌላም አካላዊ ህመሞች ሊፈጥሩ ስለሚችሉ በ medical doctor ቢታዩ የተሻለ ነው ብዬ አስባለሁ።
ሌላው በአጭር የጽሁፍ መልእክት የመጣለን ጥያቄ ያሰብኩት ነገር ካልተሳካ በጣም እጨነቃለሁኝ፣ ያመኛል ያሉም ጥያቄ አሉ። እንግዲህ በጽሁፍ የሚመጡ ጥያቄዎች ዘርዘር ያለ ነገር ላይኖራቸው ይችላል። ምናልባት አሁን ካነሳነው ርዕሰ ጉዳያችን ጋር ምን ያህል ይዛመዳል የሚለውን እስኪ።
ቅድም እንደ criteria ወይም እንደ መመሪያ አድርገን ስንወስድ anxiety ወይም ከፍተኛ ጭንቀት ወይም ከፍተኛ ፍርሃት በሽታ ነው ብለን የምንጠራው መቼ ነው ብለን ስናስብ፣ አንደኛ የክስተቱ ሁኔታ ለረጅም ጊዜ አብሮ የኖረ መሆን አለበት። ይሄ chronic የሆነ ረዘም ያለ ጊዜ plus የአብዛኛው የቀንን አብዛኛውን ሰዓት በዚህ ውስጥ የሚያሳልፉ ነገሮች።
ረዘም ላለ ጊዜ የቆየ ማለት ነው።
ስለዚህ አሁን የእሱ የሚመስለኝ ምንድነው የሆነ ወቅታዊ ማንም ሰው ላይ ሊከሰት የሚችል ማንኛውም ጤና ሰው የሆነ በሆነ ነገሩ fail ካደረገበት ለሚሰማ አይነት፣ ስለዚህ ይህንን ወደ ህመም አይነት መፈረጁ ተገቢም አይመስለኝም። ሌላ ምልክቶች ተጨማሪ እስከሌለው ድረስ ማለት ነው።
መልካም። የሕክምና አማራጮችን አሁን ማንሳት ይኖርብናል። ቀደም ሲል በስልክ የገቡ ጠያቂያችን የመድኃኒት ሕክምና ክትትል ላይ እንደሆኑ ገልጸዋል። ምናልባት ሊገናኝም ላይገናኝም የሚችል እንደሆነ እርስዎ ያስረዱ ማለት ነው። እንደ ምን ምን አይነት አማራጮች አሉት? የሕክምና አማራጮቹ በትክክል የከፍተኛ የጭንቀት ወይም የፍርሃት ህመም መሆኑ ከተረጋገጠ አማራጮቹ ምንድን ናቸው የሚሆኑት የሕክምናው?
ስለዚህ አማራጮቹ እንደዚህ ዘርዘር አድርገን ማየት ይገባናል እና የህክምና አማራጮቹ ምናልባት አራት ወይም አምስት ቦታ መክፈል ይገባናል።
ጥሩ።
የመጀመሪያው አማራጭ ምንድነው? ጠቅላላ even ለጤነኛ ሰው ከ anxiety ላለመውደቅ፣ anxiety ወይም እነዚህ ከፍተኛ ጭንቀት ወይም ፍርሃት እንዳያዳብር even ጤነኛውን ሊረዳ የሚችል መስመሮች አሉ። አንደኛ anxiety ውን ራሱ መረዳት ያስፈልጋል። ምንድነው anxiety የሚለው መጨነቅ እንዴት ነው አካላዊ ምልክት የሚያወጣው የሚለውን ያለውን ትስስር በደንብ መረዳት ያስፈልጋል።
በአካልና በአእምሮ መሀል ያለውን ትስስር ነው ማለት ነው።
ሁለቱም body and mind የምንለው ማለት የሁለቱን ትስስር በደንብ ማወቅ አለበት። ያንን ካወቀ አይ በሽታው የመጣው ከውስጤ ነው ከራሴ ነው የሚለውን እና አመለካከት ወይም የመጨነቅ tendency አካላዊ ምልክት እንዲመጣ እንዲያውቅ ያስፈልጋል። ውጥረት ሲኖር አይምሮ የተሳሳተ ትርጓሜ ሰጥቶ ያ ደግሞ አይምሮ ውስጥ በማስታወስ ደረጃ ተቀምጦ ባለው ትስስር የተነሳ ወደ ሰውነት የሚረጩ ብዙ ኬሚካሎች አሉ። በነዛ ምክንያት ደግሞ የሚመጣ ምልክቶች አሉ። ስለዚህ ይሄ ተጨባጭ የሆነ ህመም ነው ማለት ነው። አይምሮ ላይ የሚቀየር የኬሚካላዊ ለውጥ አለ። ከዚህ ማግስት የመጣ ችግር እንደሆነ መረዳት ያስፈልጋል። ይህንን መረዳታቸው ምንድነው በቃ ብታከም ወይም ልረዳ እችላለሁ የሚለውን አስተሳሰብ ያዳብሩልናል ማለት ሰዎች። ከዚህ በተጨማሪ የአመጋገብ ስርዓትን ማስተካከል ራሱ ከጭንቀት ወይም ከ anxiety እረፍት ሊሰጠን ይችላል። ምን አይነት ምግቦችን እንመገብ፣ ይዘቱ የምግቡ ይዘት በውስጡ በተለይ የቫይታሚን ቢ ይዘቱ ከፍ ያለ ወይም በውስጡ የካልሲየም ንጥረ ነገር ይዘቱ ከፍ ያለ፣ ለምሳሌ ምን አይነት ምግቦችን እንደ አትክልት፣ ፍራፍሬ እና ጥራጥሬ vegetables and cereals የምንላቸው ምግቦችን አብዝቶ የሚመገብ ሰው ከሆነ ይሄ ጥበቃ ነው፣ protect ሊያደርገው ይችላል። ሌላው ደግሞ እንደ risk factor ብለን ቅድም ያነሳነው ምንድን ነው የሚያጨስ ሰው፣ ሲጋራ የሚጠጣ፣ ለአልኮል መጠጦች የተጋለጠ፣ ለሐሺሽ፣ ለጫት፣ ለተመሳሳይ ነገሮች የተጋለጠ ሰው ለዚህ ነገር የመውደቅ እድሉ ከፍ ይላል ብለናል። ስለዚህ እነዚህ ነገሮች ራሱ አለማድረግ ከጭንቀት ከከፍተኛ ጭንቀት ወይም ከውጥረት አንድ ሰው ሊጠበቅበት የሚችለው መንገድ ነው ማለት ነው። ሌላው ማድረግ ያለብን ነገር ምንድነው? Exercise ማድረግ። ይሄ exercise ጤናማ ጎን አለው በብዙ አንጻር even ከጭንቀት ሊታደገን የሚችል ወይም ያለበትን ሰውም ጭንቀቱን ሊቀንስለት የሚችል አንድ መሳሪያ ነው ማለት ነው። Exercise በምንሰራበት ጊዜ ከዚህ ከአእምሮ የሚመነጩ ጭንቀትን ተከትሎ የሚመነጩ ኬሚካሎች እንዲቃጠሉ ያደርጋል። በዚህ ምክንያት የጭንቀት ውጥረቱ እየቀነሰ ይሄዳል ማለት ነው። ስለዚህ ለአንድ ጤነኛ ሰው የሚሆኑ ወይም anxiety ላለበት ችግር ቢያንስ በሳምንት ከ3 እስከ 4 ጊዜ ቋሚ የሆነ ፕሮግራም የሆነ exercise እንዲሰራ እንመክራለን። ሌላው ምንድነው? በቤተሰብ ደረጃ ልጆችን የሚሆኑ ትልቅ ሰው ውስጡን የመግለጽ አቅም እንዲኖረው፣ ውስጡን የመግለጽ፣ የምታምንበትን ነገር፣ ያሰብከውን ነገር፣ የምትፈልገውን ነገር በደንብ ወደ ውጪ ማንጸባረቅ ያስፈልጋል። ስለዚህ አምቆ አለመያዝ ማለት ነው። ስለዚህ ሰዎች ምንድነው የምንለው? Assertive እንዲሆኑ እንፈልጋለን፣ ወደ ውጪ የሚያንጸባርቁ። ስለዚህ የሚታመቅ ነው የሚያስጨንቅ ነገር ከውስጣቸው ይወጣል ማለት ነው። እንደዚህ አይነት ነገርና ሌላ ምንድነው? የአኗኗር ዘይቤ መቀየር። አንዳንድ ሰው ምንም አይነት ትንፋሽ የሚያጣበት የኑሮ ሁኔታ ውስጥ ሊወድቅ ይችላል። ስለዚህ ያንን መፈተሽ ሊያስፈልግ ይችላል። ስለዚህ በጥቅሉ ከላይ ያልኳቸው ነገሮች ለሁሉም ሰው፣ በተለይ ደግሞ anxiety ውስጥ ላሉ ሰዎች ደግሞ የበለጠ ሊረዳ የሚችል ነው። ስለዚህ ይሄ የመጀመሪያው አማራጭ ነው። ሁለተኛ አማራጭ ብለን የምንለው ምንድነው? ባህሪያዊ ሕክምና ወይም ይሄ behavioral therapy የምንለው አለ። ለምሳሌ ቀላል ነገሮች አሉ ማድረግ የሚቻሉ፣ ማንም ሰው ቤቱ ቁጭ ብሎ ማለት ነው። ለምሳሌ የ muscle relaxations የሚባል አለ።
ጡንቻን የማሳሳብ ወይም የማላቀቅ ነገር።
የማላቀቅ ነገር፣ ከላይ እስከታች ያለውን ጡንቻችንን ለትንሽ ሰከንድ ውጥር አድርገን መያዝ፣ ከዛ በኋላ ቀስ ብለን መልቀቅ፣ ስሜቱ አእምሯችን ላይ ይንጸባረቃል። እንደዚህ አይነት ነገሮችን ለ3 እስከ 4 ደቂቃ በቀን 3 4 ጊዜ ማድረግ ከ anxiety ሊያላቅቀን ይችላል። አንዱ ባህሪያዊ ሕክምና ይሄ ነው። ሁለተኛው በዚህ በባህሪያዊ ሕክምና ስር ያለው የአተነፋፈስ ስርዓትን ማስተካከል ነው። አንድ ሰው ሲጨነቅ፣ ሲያዝን ወይም ሲወጠር፣ ሀዘን እዚህ ውስጥ አይገባም። መጨነቅና መወጠር ባለበት ሰዓት እንዴት ነው የሚተነፍሰው? ቶሎ ቶሎ ነው የሚተነፍሰው። ፈጠን ያለ ጥልቅ ያልሆነ አተነፋፈስ ስርዓት ነው ያለው። ይሄ ደግሞ በሰውነት ውስጥ ያለው የካርቦን ዳይኦክሳይድ መጠን ከፍ ያደርገዋል። ካርቦን ዳይኦክሳይድ ተከማቸ ማለት የመጨነቅ ሂደቱ ከፍ እያደረገው ይቀጥላል ማለት ነው። ይህንን ለመቀልበስ ምን ማድረግ አለብን? ትንፋሻችን ጥልቅ ያለ እና
በረጅሙ ስቦ በረጅሙ የመተንፈስ ማለት ነው።
እንደዛ ጥልቅ ብሎ ቀስ ያለ መሆን አለበት። ለምሳሌ ይህንን ቴክኒክ ክርስቲያኖ ሮናልዶ ይጠቀምበታል። የሆነ ቅጣት ሊመታ ምናምን ሲል take deep breath፣ ከዛ ቆም ይልና concentrate ያደርጋል። በደንብ ትኩረት ይኖረዋል፣ ጭንቀት የለውም፣ target ኡን ያልማል ማለት ነው። ስለዚህ እንደዚህ ያተነፋፈስ ስርዓት በማሻሻል anxiety መላቀቅ ይችላል። ይሄ ባህሪያዊ ሕክምና ነው። ሌላው ምንድነው? የምንፈራውን ነገር በመጋፈጥ exposure and response prevention የሚባል አለ። ለምሳሌ አንድ ነገር የምትፈራ ከሆነ ያንን ነገር ለምን እፈራዋለሁ ብሎ ማሰብ፣ ከዛ በኋላ ቀስ እያሉ በእቅድ በፕላን ወደዛ ነገር መጠጋት ሌላ አማራጭ ነው። ከዚህ ውጪ ለምሳሌ ልጆች አሉ ብለናል ቅድም። አንዱ anxiety አይነት ምንድነው? መለየትን መፍራት። ልጆቻችን ትልልቅም ይሁኑ ከቤት አንወጣም፣ አንሄድም፣ ትምህርት ቤት አንገባም የሚሉ ልጆች ይኖራሉ። ይህ የኛ ማህበረሰብ በቀላሉ cope የሚያደርገው ችግር ነው። Reinforcement and reward system የሚባል አለ። ማበረታታት ወይም የሆነ ነገር መስጠት፣ ሽልማት፣ በቃ አንተ ጎበዝ ነህ፣ ትምህርት ቤት ከሄድክ ይሄን ነገር እሰጥሃለሁ፣ እኔ ካንተ አሁን ብለይም ይሄን ነገር ይዤልህ እመጣለሁ።
ሽልማት የመስጠት።
ስለዚህ የዛ ልጅ አስተሳሰብ በሌላ በዚህ በሽልማት ላይ ትኩረት ካደረገ ሂደቱ በሂደት ያንን ነገር መላቀቅ ይችላል ማለት ነው። ስለዚህ እንዲህ አይነት ቴክኒኮች በጥቅሉ ምን ይባላሉ? Behavioral therapy ይባላሉ። እንደ ሶስተኛ አይነት የህክምና አማራጭ cognitive therapy የምንለው ነው። ይሄ አስተሳሰብን መቀየር። ሰው በሚጨነቅ ሰዓት፣ በሚፈራ ሰዓት የሚኖረው አስተሳሰብ ምንድነው? Catastrophic ወይም ውድቀትን ያገናዘበ ወይም ይሄ በአማርኛ እንደው equivalent እንደ ጨለምተኝነት፣ ነገን በጥሩ አለማየት ሊሆን ይችላል። ስለዚህ ምን አይነት ሀሳብ ሊኖረው ይችላል? እኔ አቅም የለኝም፣ ብሞክር አይሳካልኝም፣ አይሻለኝም፣ ጥሩ አይሆንም፣ ነገ ለኔ ምንም ትርጉም የለውም፣ ጥሩ ነገር ይዞ አይመጣም ብሎ እንደዚህ negative ን ነገር ብቻ ያካተተ አስተሳሰብ ነው በአብዛኛው anxiety ባላቸው ሰዎች ውስጥ የሚበቅለው። ስለዚህ ያንን ለመታገል ሰው የተሻለ አማራጭ ሀሳብ ወይም alternate thought develop እንዲያደርግ መምከር መቻል አለብን። ስለዚህ በህይወቴ ውስጥ ይሄ ችግር ገጥሞኝ ነበር፣ ይሄ ይሄ ነገር ተቋቁሜያለሁ። ስለዚህ በዛ መሰረት አሁንም የተሻለ ነገር ማምጣት እችላለሁ የሚል ተለዋጭ ሀሳብ እንዲያመነጭ መርዳት ማለት ነው። ይህም cognitive therapy ነው። እንደ መጨረሻ የህክምና አማራጭ የምናመጣው ምንድነው? መድኃኒት፣ የ pharmacotherapy የምንለው ነው። እሱ ላይ እንግዲህ ብዙ አይነት ጸረ anxiety የሆኑ መድኃኒቶች አሉ። ምክንያቱም በመሰረቱ anxiety በአእምሯችን ውስጥ serotonin እና GABA የሚባል ኬሚካሎችን መጠናቸውን ማዛባት አቅም አለው። ስለዚህ እንደ መድኃኒት ስንሰጥ የእነዚህ የተዛቡ ኬሚካሎችን መጠናቸውን normal ማድረግ ነው target ኡ፣ አዎ።
እንዲስተካከሉ።
ስለዚህ ተጨባጭ የሆነ ለውጥ እንዲመጣ ማስቻል ነው።
እና የነዚህ ህክምና አማራጮች ሁሉ መደረግ መቻል አለበት። ስለዚህ የትኛው ህክምና ለየትኛው ሰው ያስፈልጋል የሚወሰነው በሐኪሙ ነው። ግን ከፍተኛ ጭንቀት፣ ከፍተኛ ፍርሃት ላለበት ሰው የመድኃኒት ብቻ ሳይሆን የተጣመሩ ህክምና combined treatment የምንለው ነገር ነው አዋጭ ነው። የተለያዩ ጥናቶች የሚያሳዩት መድኃኒትን ከባህሪያዊ ነገር ጋር፣ ከአስተሳሰብ ለውጥ ጋር፣ ከጠቅላላ ጥንቃቄ ጋር አዋህደን ስንሰጥ የመሻል እድሉ እጅግ ከፍ ይላል ማለት ነው።
መልካም። ምናልባት በእንደዚህ አይነት የሕክምና አሰጣጥ ውስጥ የቤተሰብ አባል የሆኑ ሰዎች ወይም ማህበረሰቡ ወይም ባለቤት ቀደም ሲል አንድ ጠያቂ የሚያነሱልን አሉ። ምን አይነት ሚና ሊወጡ ይችላሉ? አንድ ጠያቂያችን የነገሩን ስለ ባለቤታቸው ጠየቁ። እኔ ምን ማድረግ አለብኝ፣ ምን አይነት ነገር ነው መርዳት የሚጠበቅብኝ ብለዋል። ምን አይነት ነገር ይጠበቃል ከቤተሰብ፣ ከባለቤት፣ ከጎረቤት፣ ከማህበረሰቡ አጠቃላይም ሊሆን ይችላል።
ከማህበረሰቡ። አዎ። ስለዚህ ማህበረሰባችን፣ ህዝባችን ማወቅ ያለበት ነገር ምንድነው? የአእምሮ ህመም እንደ ሌላው የአካል ህመም ሁሉ አእምሯችንም ሊታመም ይችላል የሚለውን መሰረታዊ ግንዛቤ መውሰድ ነው። ከታመመስ ሊታከም ይችላል፣ እርዳታ ያስፈልገዋል። በዚህ ውስጥ ያሉ ሰዎችን ወደ ሕክምና ማቅረቡ የሁላችንም role ይመስለኛል እና plus ውጥረት የሚፈጥርባቸው ነገሮች ቤት ውስጥ ማየት በጋራ ነው ሊታዩ የሚገቡት። ስለዚህ ሌላው ሰው ውጥረት ፈጣሪውን ነገር እንዴት ማገዝ እችላለሁ የሚለውን ነገር፣ እንዴት ማሳከም እችላለሁ፣ ቤቱ ላይ የኔ ድርሻ አስተዋጽኦ ያስፈልጋል የሚለው በደንብ ተገንዝቦ ያለበትን ተጠቂ ችግሩን ለመቅረፍ በጋራ ነው መስራት ያለብን። እኛ ሐኪሞች ብቻ የምንሰራው ነገር አይደለም። ማህበረሰቡ፣ ግለሰቡ በጋራ አብረን የምናስገባው አስተዋጽኦ ነው አንድ ሰው ከጭንቀት ወይም ከሌላው የአእምሮ ህመም ማላቀቅ የሚችለው ማለት ነው።
መልካም። ምናልባት ይሄ አይነቱ የአእምሮ ህመም በርከት ያለ መጠን ያለው ወይም ደግሞ ከአእምሮ ህመሞች በሙሉ በርከት ብሎ የሚታይ አይነት ነው ይባላል። ስለዚህም ማህበረሰቡን ብዙ ነገር እንዲወጣ የሚጠበቀው ከዚህ አንጻር ነው። እስቲ ምናልባት የስፋቱን ነገር ከሀገራችን አንጻር እንዲሁ ዝም ብለህ እስኪ እንየው።
Okay። አዎ፣ ብዙ አንድ ጥናቶች አሉ። የተወሰኑ ጥናቶች በሀገራችን አሉ። ቡታጅራ ላይ የተሰራ ጥናት አለ። በጥቅሉ ማንኛውም ሰው በህይወቱ ውስጥ ለአእምሮ ህመም የመጋለጥ አቅሙ 30.8% ነው። ስለዚህ አንድ ሰው እድሜ ልኩን ቢኖር ያን ያህል በመቶኛ የአእምሮ ህመም የማዳበር possibility አለ ማለት ነው። ከዚህ ውስጥ ደግሞ የ anxiety ድርሻን ስናየው ከ31.8% የ anxiety ድርሻ ወደ 5.7% ሊሆን ይችላል። ይህ ደግሞ ወደ 100 ስንቀይረው 25% ይሆናል ማለት ነው። ይህ ምን ማለት ነው? ከአራት ታማሚ የአእምሮ ህመምተኞች መካከል አንዱ የዚህ የጭንቀት፣ የከፍተኛ ጭንቀት ወይም የከፍተኛ ፍርሃት ተጠቂ ነው ማለት ነው። ስለዚህ ያን ያህል በቁጥር የላቀ ግን ብዙ ሰው ወደ ሕክምና ያልቀረበበት ከባድ የአእምሮ ህመም ነው ማለት ነው።
ስለዚህ ይሄንን ማህበረሰቡ መገንዘብ የሚችል ከሆነ ነው ወደ ሕክምና ተቋማት የሚሄድም ከሆነ እርዳታ ሊያገኝ ይችላል ማለት ይቻላል።
በትክክል በትክክል ይችላል።
ምናልባት ያሉት የአእምሮ ሕክምና መስጫ ተቋማት አነስተኛ ከመሆን አንጻር፣ ስርጭታቸውም አነስተኛ ከመሆናቸው፣ በአንጻራዊነት ነው አነስተኛ የምለው፣ ከነዚያ ከመሆኑ አንጻር የህብረተሰቡ ድርሻ ከፍተኛ ነው ተብሎ ነው የሚታሰበው። ያሉ አማራጮች ምንድን ናቸው? ምናልባት አዲስ አበባ ላይ በርከት ያሉ የአእምሮ ሕክምና ወይም የአእምሮ ሐኪሞች አሉ። ሌሎች የክልል ከተሞችም ላይ የተወሰኑ ይኖራሉ ብዬ አስባለሁ። የት የት ቦታዎች ላይ ቢሄዱ ሕክምናውን ማግኘት ይችላሉ ሰዎች? እንዲህ አይነት ችግር ያለባቸውን ሰዎች መርዳት የሚፈልጉ ቤተሰብ፣ ዘመድ ወይም ጎረቤት ወይም ማህበረሰቡ ቢፈልግ የት ሊያገኘው ይችላል ማለት ይቻላል?
Okay፣ አዲስ አበባ ውስጥ በርከት ያሉ የህክምና አማራጮች አሉ። መንግስት በያዘው ስትራቴጂ ፕላን መሰረት ይህንን ህክምና በየሆስፒታሉ እንዲኖር ጥረት እያደረገ ነው። ከአዲስ አበባ ውጭም የሚጠቀሱ ከተሞች አሉ። ለምሳሌ እንደ መቀሌ፣ እንደ ሀረር፣ እንደ ናዝሬት፣ አሰላ እንደነዚህ የመሳሰሉት ቦታዎች ያው በአእምሮ ህክምና የመሸፈን እድል አግኝተዋል በሐኪም ደረጃ ማለት ነው። ከዛ ውጭ ግን almost ሁሉም ቦታ ላይ በነርስም ሊሆን ይችላል፣ በአእምሮ የነርስ ባለሙያዎች በእነሱ የተሸፈነው።
Psychiatry ነርሶች የሚባሉ።
አዲስ አበባ ስንመጣ ግን በርከት ያለ እድል አማኑኤልን ጠቅሰው ጳውሎስን መጥቀስ ይቻላል። ሌሎችም ዘውዲቱ፣ የካቲት፣ even አሁን እኔ ባለሁበት ሆስፒታል በራስ ደስታ እንደ አዲስ የህክምና አማራጭ ሆነን ቀርበናል። ስለዚህ በተመላላሽ ክፍል የአእምሮ ህክምና service በራስ ደስታ ሆስፒታልም እንደ ጀምረናልና ለህብረተሰባችን አንድ አማራጭ ሆነን ቀርበናል ማለት ነው።
መልካም። ምናልባት አሁን በስተመጨረሻ ልናነሳ የምንችላቸው ነጥቦች ይኖራሉ ብዬ አስባለሁኝ። ለማጠቃለል የሚጠቅሙ ነጥቦች፣ እንዲህ አይነት ችግሮች እንዳይከሰቱ ማድረግ የሚቻልባቸው መንገዶች እንዳሉ ቀደም ሲል ጠቅሰውልናል። የተለያዩ አማራጮችን በመውሰድ አጠቃላይ የሆኑ የጥንቃቄ ነገሮችን በማድረግ እንዳይከሰቱ ወይም ሲከሰቱም ደግሞ እንዲሻሻሉ፣ በቀላሉ እንዲሻሻሉ ማድረግ የሚቻልባቸው ነገሮች ጠቅሰውልናል። እስቲ እነዚህን እንደ ማጠቃለያ እናንሳቸውና የዛሬውን ዝግጅት እንጨርስ።
ዋና ዋና የሚባሉ አንኳር ነጥቦችን እናንሳ እስኪ።
ስለዚህ አንድ ሰው ወደዛ እንዳይጋለጥ ማለት ነው።
እንዳይጋለጥ ለማድረግ።
ስለዚህ እንደ አጋላጭ ምክንያት ብለን ቅድም የጠቀስናቸው ነገሮች አሉ። የሚያነቃቁ ነገሮችን መጠቀም ወይም የሚያደነዝዙ ነገሮችን መጠቀም ለዚህ ሊያጋልጥ ይችላል። ስለዚህ እነዚህ ነገር አለማድረግ ራሱ አንድ ልንጠበቅበት የሚችል መንገድ ነው። ሁለተኛ ውጥረት ያለው የስራ ባህሪን ለማሻሻል ጥረት ማድረግ ያስፈልጋል። ይህንንም ያው ሊተገበር የሚችል ነገር ነው። በህብረተሰቡ በግለሰቡ አቅም ሊተገበር የሚችል ነገር ነው። ሶስተኛ ደግሞ ቀላል የሆኑ እነዚህ እንቅስቃሴዎችን ማድረግ፣ ስፖርት በቋሚነት 3-4 ጊዜ በሳምንት ውስጥ ማድረግ፣ ይህም ሊጠብቀን ወይ ሊከላከልልን ከሚችል ምክንያት አንዱ ነው። ሌላው ደግሞ በሚገጥመን ሰዓት እነዚህ ቀላል ባህሪያዊ ድርጊቶች ማለት ባህሪያዊ ድርጊቶችን መተግበር፣ ለምሳሌ እዚህ ቅድም ያለው የጡንቻን መላላት skeletal muscle relaxation ያለውን እሱን የተነፋፈስ ስርዓትን በመተግበር ማሻሻል ይቻላል። ሌላ የምንፈራው ነገርን ሁሌ እንደፈራ ነው አለመራቅ ነው። አለመራቅ ሳይሆን የበለጠ መቅረብ መቻል አለብን። ለምሳሌ ሰው ፊት ለፊት ቁጭ ብሎ መናገር የማይችል ሰው ፕላን ማድረግ አለበት ካሁን ጀምሮ። ዛሬ ለጓደኛው ለአንድ ጓደኛው ቢያወራ ነገ ሁለት ሶስት ባሉበት ቢናገር እንደዚህ እንደዚህ እያለ እቅዱን ቀስ በቀስ እቅዳዊ በሆነ መልኩ ተደጋጋሚ በሆነ መልኩ ለረጅም ጊዜ ወደ ከባዱ ወይም አልወጣውም የሚችለውን ነገር መጨረሻ ላይ አስቀምጦ ያን ነገር ሊያልፍበት ሊጋፈጠው ጥረት ቢያደርግ የተሻለ ነው። እነዚህ እንደው መሰረታዊ የሆኑ
ጥሩ፣ በጣም ጥሩ ነው። አንድ መጨረሻ እርስዎም ከጠቀሱልን ቀደም ሲል በተለይም ህጻናትን ወይም ሌሎች ሰዎችን ውስጣቸው ያለውን ስሜታቸውን የሚያስቡትን የሚያልሙትን ነገር እንዲያወጡ ማበረታታት መርዳቱም ከጭንቀትና ከከፍተኛ ፍርሃት የማቃለያ መንገድ ነው ተብሎ ሊታሰብ የሚችል ይመስለኛል፣ ቀደም ሲል ከተጠቀሰው አንጻር ማለት ነው። ስለዚህ እዚህ ላይ ብናጠናቅቅ ጥሩ ነው ብዬ አስባለሁ። ብዙ ነጥቦች አንስተናል፣ ጠቃሚ መረጃዎችም ተመልካቾቻችን አግኝተዋል የሚል እምነት አለኝ። ዶክተር አየለ ባዩ በራስ ደስታ ሆስፒታል የስነ አእምሮ ሕክምና ስፔሻሊስት እዚህ ስቱዲያችን በመገኘት በከፍተኛ ጭንቀት እና በፍርሃት ላይ ተገቢ የሆነ ማብራሪያ ሰጥተውናል። እጅግ እናመሰግናለን። ተመልካቾች የዛሬው የጤናው ቤቶ ፕሮግራማችንም የተከታተላችሁትን ይመስላል። በፕሮግራማችን ላይ ያላችሁን ማንኛውንም አስተያየት በ982 ነጻ የስልክ መስመራችን እንዲሁም በ5544 የመልእክት ሳጥን ቁጥራችን ልታደርሱን ትችላላችሁ። ዌብሳይታችንን ብትጎበኙም እንመክራችኋለን። www.ertagov.com ነው። ለነበረን ቆይታ እጅግ እናመሰግናለን። ሳምንት በሌላ የጤና ፕሮግራም እንገናኛለን። እስከዚያው ደህና ቆዩም ብለን እንሰናበታለን። ከመላ ስቱዲዮ ባለሙያዎች ጋር በመሆን ነው ይህንን ዝግጅት ወደ እናንተ ስናደርስ የነበረው። መልካም ጊዜ ይሁንላችሁ። እጅግ እናመሰግናለን ዶክተር። እሺ።